ሰነበታችሁልን ውድ ተመልካቾቻችን፣ የንጮት ፕሮግራማችን ተጀመረ።
ተጀመረ።
እንዴት ነህ?
ሰላም ነሽ ወይ?
ሳምንቱ እንዴት ነበር?
ሳምንቱ በጣም ጥሩ ነበር። እኔ ጋር
መስቀል እየደረሰ ነው።
መስቀል
ለማብራት እየተዘጋጀ ነው።
ችቦ እናበራለን ነው። ግን አዲስ ዓመት አካባቢ እኮ ሲመጣ ደስ ይላል። ብዙ በዓላቶች ነው ያሉት።
አዎ እውነት ነው። እስከ ገና ድረስ ደስ የሚል መንፈስ
እስከ ገና ያለው መንፈስ፣ እንደገና የሙስሊሞችን በዓል አለ፣ አረፋ አለ። በጣም ድምቅምቅ ብሎ ነው ያለው።
እውነት ነው። እንግዲህ ሰሞኑን ነው መስቀል የሚከበረው። ሮብ ቀን ነው የዋለው። እንግዲህ የኛ ስራ ነው። ብዙ ጊዜ እዚህ አካባቢ እንግዲህ weekend ላይ ካልዋለ፣ ምናልባት እሁድ ላይ አጋጣሚ ካልዋለ ሰው በዓሉን ለማክበር ይቸገራል። ግን ቢሆንም መስቀልን ሄዶ የሚያከብር በጣም ብዙ ሰው አለ።
ብዙ ሰው አለ። ወደ ማታ ከተራ ደግሞ ወደ ማታ አካባቢ ነው በብዛት፣ specially ዋዜማው ላይ ወደ ማታ ስለሆነ ሰው ከስራ ስለሚወጣ በብዛት ይከበራል።
ስለዚህ እኛም እንሄዳለን።
እንሄዳለን።
እሺ እንግዲህ እንሄዳለን። ለማንኛውም ለዛሬ ግን ፕሮግራማችን እንደተለመደው ሙሉ ነው። የሳምንቱ እንግዳ አለን፣ ወሬዎችም አሉን። ካፍታ ቆይታ በኋላ ከወሬዎቻችን ጋር እንመለሳለን።
ወደ ዕለቱ የመጀመሪያ ወሬ መተናል። ቲጂ አንቺ ጋር ነው ያለው።
አዎ እኔ ጋር ያለው የመጀመሪያ ወሬ ትንሽ የሚያሳዝን ነው። ሰሞኑን እንግዲህ በተለያዩ የማህበራዊ ድረገጾችና ሬዲዮዎችም ኢትዮጵያ ውስጥ ባሉ ሬዲዮኖች ሲነገር የቆየ ነው። በጣም የምትወደድ ከሴት የኪነ ጥበብ ባለሙያዎች ቁንጮ ሆና የምትጠቀስ፣ በተለይ በሬዲዮና በቴሌቪዥን ድራማዎች በደራሲነቷ የምትታወቅ ሴት አርቲስት ነች። የጥበብ ሰው ሰአዳ መሀመድ ትባላለች። ስለሷ እንግዲህ ሰሞኑን በተለያዩ መገናኛ ብዙኃን እንደሰማችሁ ተስፋ አድርጋለሁ። ታማለች። ህመሟም ያው ሁለቱ ኩላሊቶቿ ከጥቅም ውጭ እንደሆኑ እና ሌላ የኩላሊት ንቅለ ተከላ እንዲደረግላት ሐኪሞች አሳስበዋል። በዚህም በተነሳ እንግዲህ በተለያዩ መገናኛ ብዙኃኖች የእርዳታ ጥሪ እንዲደረግላት ሲነገር ነበር የሰነበተው። ሰአዳ እንግዲህ በተለያዩ የቴሌቪዥን እና የሬዲዮ ድራማ ደራሲነቷ ነው የምትታወቀው። እንዲሁም በመጽሐፍ የታተሙ የተለያዩ ጽሁፎችንም አበርክታለች። በጣም ጎበዝ የጥበብ ባለሙያ ነች። ሁለቱም ኩላሊቶቿ ከጥቅም ውጭ ሆነዋል። በነገራችን ላይ አንድ ስሙ እንዲገለጽ ያልፈለገ ሰው የኩላሊቱን ልገሳ እንደሚያደርግላት ቃል ገብቶላታል። በጣም ደስ የሚል ነገር ነው። ይህ ሰው እንግዲህ ስሙንም ማንነቱንም መናገር አልፈለገም፣ ግን ያደረገው ስራ በጣም የሚገርም በጎነት፣ ደግነት ነው ያሳየው።
በጣም ትልቅ ነገር ነው።
ይህንን ንቅለ ተከላ ከሀገር ውጭ ወጥቶ ለማድረግ በጣም በርካታ ገንዘብ ነው የሚያስፈልገው። ስለዚህ እርዳታ ያስፈልጋታል። አዲስ አበባ ላይ የባንክ አካውንት ከፍቷል። የኢትዮጵያ ንግድ ባንክ ውስጥ ነው አካውንቱ የከፈተው። በእናቷ በከድጃ መሀመድ ስም ነው አካውንቱ የተከፈተው። እንግዲህ ኢትዮጵያ ያላችሁ መርዳት፣ እንደውም ከኢትዮጵያ ውጭም ያላችሁ መርዳት የምትፈልጉ በባንክ አካውንት በእናቷ በከድጃ መሀመድ ስም እዚህ screen ኣችን ላይ እንጽፈዋለን account number ኡን። ግን ለመናገር ያህል 1000218481648፣ SWIFT code CDITETAA ጽፈነዋል ከስር። እሱ ላይ እንግዲህ የኢትዮጵያ ንግድ ባንክ ነው።
GoFundMe account አለ።
እሱ የባንክ አካውንቷ ነው። በዛ ገንዘቡን መላክ ትችላላችሁ። የእናቷ ስም ከድጃ መሀመድ ነው። እንዲሁም ደግሞ ከኢትዮጵያ ውጭ በተለይ በአሜሪካ የምትኖሩ ኢትዮጵያኖች ደግሞ በ GoFund አካውንቷ ላይ እንግዲህ ለሰአዳ መሀመድ ነው የሚለው፣ እዛ አካውንቷ ላይ በመግባት እርዱ። በጣም እንግዲህ እኛ ኢትዮጵያኖች ከዚህ በፊትም ባለፈው ሳምንት የአለባቸው የአለቤ ሾው ባለቤት የአስክሬኗን ወደ ኢትዮጵያ ለመላክ 15,000 ነበር ጎሉ። GoFund አካውንቱ ላይ በጣም ደስ የሚል ነው። በቃ ኢትዮጵያኖች ትብብር ያየንበት ነው። ከጎሉ በላይ ነው። ወደ 17,000 ዶላር ነው የተሰበሰበለት እና በጣም የተሳካ ነበር።
በብዙ ከዚህ ቀደም እንግዲህ አትላንታ አካባቢ የሚኖሩ የነበሩ ሰዎች ካናዳ ህይወታቸው ላለፈ ልጆች ከሚጠበቀው በላይ በጣም ብዙ ብር ነው። ኢትዮጵያ ሕዝብ ደስ ይላል፣ ውጭ በጣም ይረዳዳል።
በጣም ደስ የሚል
አሁንም እንግዲህ ይህችን እህታችንን ሰአዳ መሀመድ ሁላችንም ልንረባረብ ይገባል።
የሰአዳ መሀመድን ሁላችንም መረባረብ አለብን፣ መርዳት አለብን፣ እህታችንን ማትረፍ አለብን። እሷን አተረፍን ማለት እንግዲህ የኢትዮጵያ ኪነ ጥበብን መታደግ ማለት ነው። ስለዚህ እባካችሁ በየትኛውም ዓለም ላይ የምትገኙ ኢትዮጵያኖች በኢትዮጵያ ባለው የባንክ አካውንቷም ሆነ በ GoFund አካውንቷ ላይ በመሄድ እህታችንን ሰአዳ መሀመድን እንርዳ እንላለን።
ከዚህ ጋር በተያያዘ ቲጂ፣ ከዚህ ከኩላሊት መቀየር ጋር በተያያዘ እንግዲህ ኢትዮጵያዊ ተወዳጅ ፖፕ አቀንቃኝ ዘ ዊኬንድ ባለቤቱ ሰሊና ጎሜዝ፣ እሷም እጅግ በጣም የታወቀች ድምፃዊ ነች። ሰሊና ጎሜዝ እንደዚሁ አይነት ችግር አጋጥሟት አንድ ፈቃደኛ ልጅ መታ ኩላሊቷን መስጠቷ እንደዚሁ በ social media ላይ እንዲሁም
ጓደኛዋ ናት። አይገርምም? እንደዚህ አይነት ልብ ያለው ሰው በቃ ደግነት ከዚህ ከምንም በላይ ይህም በቃ የምትገልጽበት አካልን ራስን አሳልፈ መስጠት ገንዘብ ምንም አይደለም እና በጣም ይሄ ደግነት ነው።
አካልን አሳልፎ
እውነት ነው።
ሁላችንም እህታችን ሰአዳ መሀመድን ልንረዳት ይገባል። እንግዲህ ካፍታ ቆይታ በኋላ ከሁለተኛው ወሬ ጋር እንመጣለን። ጠብቁ።
ወደ ሁለተኛው ወሬ መጥተናል። ሳይመን አንተ ጋር ነው።
ሁለተኛ ወሬ እኔ ጋ ነው ቲጂ። እንግዲህ American Got Talent እንግዲህ በጣም ዓለም ላይ በጣም በትኩረት ህዝብ የሚከታተለው በጣም ተወዳጅ ፕሮግራም ነው።
ተወዳጅ ነው።
American Got Talent በተለያየ እድሜ ያሉ ከሽማግሌዎች አንስቶ እስከ ህጻናት ድረስ እየመጡ talent ኣቸውን ወይም ብቃታቸውን የሚያሳዩበትና ሲያሸንፉ ደግሞ $1 ሚሊዮን ህይወታቸውን የሚቀይር ነገር ማለት ነው። $1 ሚሊዮን እና ትልቅ ቬጋስ ላይ የሚካሄድ show ላይ የሚሳተፉበት ሁኔታ ነው የሚመቻቸው አሸናፊዎቹ።
አዎ፣
እንግዲህ ውድድሩ ከተጀመረበት ሰዓት አንስቶ እጅግ በጣም ብዙ talent ያላቸው አስገራሚ በ magic፣ በኮሜዲ፣ በዘፈን የተለያየ ነገር በመስራት የሚያስገርም talent፣ እንግዲህ American Got Talent ዓለም ላይ ከሚካሄዱ ውድድሮች ብዙ talent የሚካሄድበት፣ ብዙ talent ያላቸው ሰዎች የሚያሳዩበት ነው ስራቸውን።
የሚወጡበት ነው። እውነት ነው።
እንግዲህ ለረጅም ጊዜ ሲካሄድ ቆይቶ በስተመጨረሻ ሁለት ህፃናቶች ናቸው ለ final የደረሱት እና በጣም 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 የሚያስገርም ነው ቲጂ።
አሸናፊ
አሸናፊዋ የ12 ዓመቷ ዴርሲ ሊን ትባላለች። 12 ዓመቷ ነው። እንግዲህ ይሄ ሁላ ህዝብ መጥቶ የሚገርም talent ኡን ያሳየበት ቦታ ላይ እንግዲህ ምን አይነት opportunity እንደሆነ የሚገርም ነው። እቺ ልጅ እንደተመለከታችሁት እናንተ እንደዚች አሻንጉሊት ይዛ ኢትዮጵያ ማንን ነው የምናውቀው? እንደዚህ ታስታውሻለሽ?
ቼሪ ናታ።
የልጆች ጀሪ ነኝ።
አስረስ በቀለ
አዎ ያስረስ ነው። እንደዛ አድርጋ ነው የምትመጣው። በሚገርም ሁኔታ ከመጣችበት ሰዓት ጀምሮ በጣም impress ነው ያደረገቻቸው። ገምተው ነበረ።
ትልቅ ተሰጥኦ ነው። በነገር ላይ እዚህ ሀገር ላይ የታወቀ ተሰጥኦ ነው።
ትልቅ ተሰጥኦ ነው። ድምፁ የራሷ ነው። ከዛ ውጪ እቺ አሻንጉሊቷ እየዘፈነች ከእሷ ጋር ንግግር ታደርጋለች እና እንግዲህ ብዙ ነገሯን ነው። የ12 ዓመት ልጅ ነች። ራሷን control አድርጋ ከእሷ ጋር ንግግር ታደርጋለች። እጇ የሚሰራው ሁሉን ነገር ያው አሻንጉሊቷ እሷ ነች።
አፏ ራሱ ሲንቀሳቀስ ብዙ አይታይም።
አፏ ሲንቀሳቀስ እና የሚገርም ነው። ያን አርጋ እንግዲህ በራሷ ፈጠራን የመጣችው አሸንፋለች። እቺ ልጅ እንግዲህ ይሄን ልትሰራበት የቻለችው ምክንያት ስትናገር መጀመሪያ ላይ ልክ ኢትዮጵያን ላይ ያለው ችግር ነው ያለ አይደለ፣ በደፋር መሆን እንደዚህ eye contact ማድረግ ኢትዮጵያ ያሉ ሰዎች በብዛት እዚህ ስንመጣ የምናነሳው አይነት ችግር ነው።
ደስ ይላል። አዎ፣
እንደዛ አይነት ነገር ይከብዳታል። ቤተሰቦቿም ያውቃሉ። በዛ ምክንያት ነው ከአሻንጉሊቷ ጋር ብዙ time ታጠፋለች።
wow ሲገርም
በዛም ነው ይሄን ነገር ሰርታ የመጣችው። እንግዲህ በራሷ ፈጠራ መጥታ የ1 ሚሊዮን የአሜሪካን ዳላር ተሸላሚ ሆናለች። እንግዲህ ህይወቷ ከዚህ በኋላ ያው
ተቀየረ። 12 ዓመት ላይ ተቀየረ።
ደስ ይላል።
ደስ ይላል በጣም
ህጻናት እንግዲህ American Got Talent ላይ ቀርቦ ማሸነፍ ይችላሉ። የ12 ዓመት ልጅ በእውነት ደስ የሚል ነው። ይሄ ነው የሁለተኛ ወሬ።
ደስ ይላል። ከሶስተኛ ወሬ ጋር ካፍታ ቆይታ በኋላ ጠብቃ። እሺ፣ ወደ መጨረሻ ወሬ መተናል። እንግዲህ የዓመት በዓል ድባብ በጣም በተለያየ ነገር ይገለጻል። በጣም በርካታ ዘፈኖች ይወጣሉ ዓመት በዓል ሰሞን። ዓመት በዓሉን የተለመደ ነው።
የተለመደ ነው አይደል? እንደዚህ በአመት በዓል ሲመጣ አዲስ ድምፃውያን አዲሶችም የቀድሞዎችም አልበምም ይወጣሉ።
አዎ፣ አዳዲስ አልበምም ይወጣል። አዎ፣ ዘንድሮ ግን ከአልበም ነጠላ በዛ ልበል፣ በጣም በዛ።
ነጠላ በጣም በዝቷል።
አዎ፣ እንደውም አብዛኛው ነጠላ ነው ማለት ይቻላል። በጣም ብዙ ዘፈኖች ተዘፍነዋል እና እኛ እንግዲህ በዩቲዩብ ላይ ነው የምናየው። ዩቲዩብ ላይ ነው አሁን የሚለቀቀው። ደስ የሚለው ነገር አሁን ብዙ ድምፃውያኖች የራሳቸው ዩቲዩብ account አላቸው እና የዩቲዩብ ላይ እንግዲህ በታየ ቁጥር የሚያገኙት ጥቅምም አለ።
እየተለመደ ነው። ጥቅም አለ። ትክክል።
ብዙዎች honestly ብዙዎች ተጠቃሚ አልሆኑም በዚህ ጉዳይ ላይ አይደለ።
ለረጅም ጊዜ ተጠቃሚ አልነበረውም።
ለረጅም ጊዜ የተወሰኑ ግለሰቦች ነበር የሚጠቀሙበት። አሁን ግን ዘፋኞቹም ይህንን አውቀው የራሳቸውን የዩቲዩብ account በመክፈት ራሳቸው ናቸው upload የሚያደርጉት ዘፈኖቻቸው።
በብዛት ደግሞ ዩቱብ እንግዲህ ያው ኢትዮጵያ ውስጥ ዩቱብ ከፍቶ ሰው ያለ ማለት የሚያይ ይኖራል፣ ግን ከባድ ነው። ምክንያቱም ያው አንድ ዩቱብ ዘፈን አይተሽ ጨርሺ የ100 ብር ካርድ በቃ አለቀ።
ኢንተርኔቱ ምንም
ስለዚህ አይሞከርም በብዛት።
አዎ
ግን ውጭ ያለን ሰዎች በብዛት የምናየው ዩቱብ ላይ ነው።
ዩቲዩብ ላይ ነው።
ዩቱብ ላይ በተደጋጋሚ ስታይ view ወይም የሰው ያየው መጠን በጣም በበዛ ቁጥር ለአርቲስቱ የሚከፈለው ክፍያ ወይም ደግሞ post ላደረገው ሰው የሚከፈለው ክፍያ እንደዚሁ ይጨምራል ማለት ነው።
አዎ፣ እስቲ እኛ በዚህ የዓመት በዓል ዋዜማ ጀምረው ዘፈናቸውን ዩቲዩብ ላይ ከለቀቁና በጣም የታዩና ተወዳጅ የሆኑ ዘፈኖችን ትንሽ እንበል።
ኃይልዬ ታደሰ በዘመኔ የተሰኘ እንግዲህ የሚገርም ዘፈን ነው።
አሪፍ ዘፈን ነው። ትላንትና ነው የተለቀቀው።
ትላንት
ዛሬ ሐሙስ ላይ ሆነን ነው የቀረጽነው። ፕሮግራሙ የሚተላለፈው ቅዳሜ ስለሆነ ነው። ሮብ ዕለት ነው እንግዲህ የተለጠፈው የሀይልዬ ዘፈን።
ወደ ሮብ ዕለት ነው። ወደ 77 ሺህ ሰው ተመልክቶታል በአንድ ቀን።
አዎ፣ ቆንጆ ነው። በአንድ ቀን በጣም አሪፍ ነው።
በጣም ጥሩ ነው።
ያ የተመስገን ገብረ እግዚአብሔር ሀና የተሰኘው የትግርኛ ዜማ ያለው ዘፈን September 8 ነው። September 8 በፈረንጆች አቆጣጠር ነው። ጳጉሜ ውስጥ ነው እንግዲህ በኢትዮጵያ ማለት ነው የተለጠፈው። በጣም ብዙ ሰው ነው ያየው። 699 ሺህ ሰው አይቶታል።
በጣም ጥሩ ዘፈን ነው።
ቆንጆ ዘፈን ነው። በነገራችን ላይ ዜማና ግጥም ደራሲ ቴዲ አፍሮ ነው።
ቴዲ አፍሮ ነው።
አሪፍ ዘፈን ነው።
በጣም ደስ የሚል ነው። የሆነ ውስጥ የሚቀር አይነት እንደውም ዜማውን ስትሰሚው ይሄን ዘፈን አውቀዋለሁ እንዴት ያለሽ የዚህን ያህል ውስጥ የሚገባ እና በጣም ደስ የሚል ነው።
አዎ፣ እንደምታውቀው ይመስላል አይደል? በጣም ደስ የሚል ክሊፑ በጣም ያምራል። በ oldies style ነው የሰሩት።
ክሊፑም ቆንጆ ነው። Oldies
ተመስገን ፍጹም ተቀይሯል አይደል? ጸጉሩን ጎፈሬ አድርጎ ክሊፑ ላይ ያሉት ልጆች ምናምን በጣም ያምራሉ።
ነበር እንደ ዛኔ ቆንጆ ነው አጠቃላይ።
የድሮውን በደንብ አድርገው ሰርተውታል እና ቆንጆ ነው።
እንግዲህ ከቀድሞዎቹ ድምፃውያን ደግሞ አርቲስት አረጋኸኝ ወራሽ አጣሁ አማላጅ የተሰኘ ዘፈኑ ወደ 455 ሺህ ህዝብ አይቶለታል። እንግዲህ አዲስ ዘመን ከመግባቱ አንድ 4 ቀን በፊት ቀድሞ ነው ያወጣው፣ September 7 ነው።
September 7። Wow! በጣም በነገራችን ላይ ቆንጆ ነው የአረጋኸኝ ወራሽ ዘፈን።
በጣም።
እንደውም አረጋኸኝ ዘፈኖቹ በቃ ለሱ የሚመቸው አይነት ዘፈን የዘፈነው ከድምፁ ጋር ከ style ኡ ጋር የሚሄድ ነው። በጣም ቆንጆ ክሊፕ ነው። ተወዛዋዦቹ በጣም ጎበዞች ናቸው።
አዎ፣ ድምፁ ደግሞ ምንም በቃ ሁሌም የድሮ ዘፈኑን የአሁኑን ዘፈኑ ስትሰሚ የማይቀይር ድምፅ፣ መረዋ የሆነ የሚገርም ድምፅ ደስ ይላል።
ተወዳጅ ቆንጆ ዘፈን አይቀየርም። አሪፍ ዘፈን ነው። ባለፈው ሳምንት ደግሞ በፕሮግራማችንም ስናወራላት የነበረችው አንጋፋዋ የክብር ዶክትሬት ያገኘችው በቅርቡ ማሪቱ ለገሰ አውደ ዓመት የተሰኘ ቆንጆ ዘፈን ለቃለች። September 10 ነው እሷም በዋዜማው ዕለት ነው የለቀቀችው። ብዙ ታየ ብለናል አንልም፣ ግን 150 ሺህ ሰው አይቶታል። ከሌሎቹ ጋር ስናነጻጽረው ትንሽ የቀነሰ ይመስላል፣ ግን ቆንጆ ነው።
ግን እንደ አርቲስት ማሪቱ ወይም ደግሞ የቀድሞ ድምፃውያን መታየት ብቻ ሳይሆን ይታያል በጊዜ ሂደት።
ብዙ መታየት ነበረበት።
ይሄ ዘመን የማይሽረው ዘፈን ነው።
አዎ ይታያል። የማይሽረው ነው። ሁሌም በየዓመት በዓሉ የሚከፈት።
ሁሌም አዲስ ዓመት ላይ የሚሰማ ነው። ስለዚህ በጣም ይታያል ብለን እንገምታለን። ከዛ ውጪ የሄለን በርሄ፣ ሄለን በርሄ በጣም my favorite ነች።
አዎ አዎ
የድሮ ዘፈኗ በጣም ነው የምወደው፣ የመጀመሪያው አልበሟ ላይ ያለውን እስኪ ልየው የተሰኘው ዘፈኗ September 7 ነው እሷ የሚወጣችው፣ 4 ቀን በፊት ከአዲስ ዓመት ወደ 562 ሺህ ሰው ተመልክቶታል።
አዎ አዎ አሪፍ ክሊፕ ነው። ክሊፑም ቆንጆ ነው።
አሪፍ ክሊፕ፣ ግጥሙም በጣም የሚስብ ነገር አለ።
እሷ ድምጿ የሆነ ደስ የሚል ነገር አለው። እኔ የሆነ አለ የምሰማው እሷ ጋር የሆነ የተለየ ጉሮሯ ላይ የምሰማው ድምጽ አለ። በጣም ነው ደስ የምትለኝ እኔ።
በጣም በጣም
ዋናው እንግዲህ እስካሁን በዋዜማው ጀምሮ ከተለቀቁት ዜማዎች በዋና ላይ ያለው እንግዲህ ላይ top ያለው የቴዲ አፍሮ ነው። Of course የማር እስከ ጧፍ የተሰኘው ክሊፕ September 10 በዋዜማው ዕለት ነው የተለቀቀው። ዩቲዩብ ላይ ወደ 1.1 ሚሊዮን ሰው አይቶታል።
1.1 ሚሊዮን።
በጣም በነገራችን ላይ ዘፈኑ በተለቀቀ በ24 ሰዓት ውስጥ ወደ 300 ሺህ ሰው አይቶታል። የመጀመሪያ ይመስለኛል እንደዚህ በአንድ ቀን ትልቁን እይታ ያገኘ በኢትዮጵያ ዘፈኖች ውስጥ። እስካሁን እንግዲህ አሁን ገና 10 ቀን ነው በዓሉ ካለፈ አይደለ? 10 ቀን ላይ ነን ያለነው። ገና በጣም ብዙ ሰው ያየዋል ሁሉንም ዘፈኖች። እነዚህ ዘፈኖች እንግዲህ በጣም ብዙ ሰው ያየላቸው ነው። በነገራችን ላይ የቴዲ አፍሮ ዘፈኑ አልበሙ ከወጣ በኋላ ዩቲዩብ ላይ አይተህ ከሆነ በጣም በርካታ ሰዎች ክሊፕ ሰርተውለታል። ዝም ብሎ ሰዎች እየተነሱ እየዘፈኑ እየጨፈሩ አይደል?
አዎ ብዙ ሰው
በጣም በርካታ አሁን ማር እስከ ጧፍ ብትል የሀገር ነው። እነሱ ራሳቸው በጣም ብዙ ታይተዋል።
ትክክል።
አይደለም ዋናው ማለት ነው።
ዋና
እና እንግዲህ ማር እስከ ጧፍ ክሊፕ ብዙ ሰዎች ስለ ክሊፑ የተለያዩ አስተያየቶችን ይሰጣሉ።
ወደ 9 ደቂቃ ከምናምን ነው የሚወስደው።
አዎ 9 ደቂቃ ነው የሚወስደው።
እንግዲህ በዛ ላይ ረጅም ነው። አጭር short movie ብለሽ ልትወስጂው ትችያለሽ።
ምን short movie exact። እኔ ምን እንደሚመስለኝ ታውቃለህ? ከሆነ ከፊልም ላይ ተቀንጭቦ የወጣ ታሪክ ሁሉ ነው የሚመስለኝ።
Exactly እንደዛም ነው የምልሽ።
እንደዛ ነው አይነት ስሜት የሚፈጥረው።
ፍቅር እስከ መቃብር እንግዲህ መጽሐፉን ብዙዎች ኢትዮጵያ ውስጥ እንግዲህ ብዙ ህዝብ አንብቦታል፣ በትረካ መልክ ሰምቶታል።
አዎ
አሁን ይሄን ስናየው ክሊፑን ምንድን ነው የተገነዘብነው? እያየሽው እንግዲህ ገጸ ባህሪዎች እንዴ እከሌ ነው እከሌ ነው እከሌ ነው እያልሽ ነው የምትናገሪው እና በጣም really ጥሩ ክሊፕ ነው።
እከሌ ትላለህ። አዎ ጥሩ ተሰርቷል። ጥሩ ክሊፕ ተሰርቷል። Direct ያደረገችው እንግዲህ አምለሰት ሙጬ ነች። በጣም ጥሩ ሰርታለች። ዳይሬክተሩም editor ኡም ያሬድ በጣም ቆንጆ ሰርተውታል። ሁሉም በጣም ጎበዝ ሰው መሆን በጣም ጥሩ ነው የሰራው።
በጣም ሜካፕ አርቲስቶች በጣም
ጎበዞች ናቸው። ሜካፑን በጣም ጥሩ ሰርተውታል። እኔ ወስኛ እንደ ባለሙያ ብዙ ማለት አንችልም፣ ግን እንደ ተመልካች ግን በጣም ወድጀዋለሁ። እኔ በጣም ደስ ይላል።
በጣም ጥሩ ነው።
ወደ ቀጣዩ ፕሮግራማችን እናመራለን።
ሶስቱን የኢቢኤስ ቴሌቪዥን ቻናሎችን በሮኩ ቲቪ ይመልከቱ። እንዲሁም በስልኮ፣ በኮምፒውተሮ አሊያም በቴሌቪዥኖ subscribe ያድርጉ።
እሺ አሁን ወደ የእንግዳችን ሰዓት ላይ ደርሰናል። ሳይመን
የዛሬ እንግዳችን ደግሞ በጣም በጣም ብዙ ዘፈኖች ይጫወታል።
በጣም ጎበዝ ድምፃዊ ነው። በጣም የሚገርም ድምፅ አለው።
ጎበዝ ድምፃዊ ነው። ብዙ የባህል መሳሪያዎች ይጫወታል።
በነገራችን ላይ እኛ ፕሮግራም ላይ ሲቀርብ እኮ ይሄ የመጀመሪያው አይደለም። ከዚህ በፊት ኢትዮ ዳንኪራ የባህል ቡድንን የጋበዝን ጊዜ ከቡድኑ አንድ አካል ሆኖ ቀርቦ ነበረ።
አንድ አካል ሳይሆን የቡድኑ የጀርባ አጥንት እንጂ ለምን እንደሆነ ታውቂያለሽ?
የጀርባ እሺ፣ የጎንስ የጎን ማን ነበረ?
እሱ ነው ዘፈን ብዙዎቹ ተወዛዋዦች ናቸው። የጎን ደረጀ በዚህ ጋር ላስቱ የቡድኑ ድምፃዊ ስለነበረ ቡድኑን በማነሳሳት በጣም ትልቅ ሚና የሚጫወት ነው ለኢትዮ ዳንኪራ የባህል ቡድን።
እውነት ነው። አዎ እውነት ነው። እንግዲህ ድምፃዊ እንዲሁም የሙዚቃ መሳሪያ ተጫዋች ፍቃዱ ግርማ ዛሬ የንጮት ፕሮግራም እንግዳችን ነው። በጣም ምርጥ ምርጥ ዘፈኖችን ተጫውቷል። በተለይ ግን በቅርቡ የለቀቀው አይኔ የተሰኘው ዘፈን በጣም እናንተ እንደወደዳችሁት እኛም ወደነዋል።
አይኔን አይኔ አይኔን አይኔን
ስለዚህ እስቲ እሱን አንጎራጉሮልን እንግዳችን ወደኛ ይቀላቀል። ፍቄ
እስቲ አይኔን በልልን።
ዓለምዬ ጭር ዓለም ነው ጎዳናው የአይኔ ሲሳይ ሆድየዋ መሸኮ ቀኑ ረፈደ አይኗን ሳላይ አይኔን
ሳላይ
አይኔን አይኔን
አይኔን አይኔን
አይኔን አጅባ
አይኔን
የዋን አመመኝ አይኔን።
አይኔ
አይኔን።
ዛሬም ባላይሽ አይኔን አመመኝ ሲማትሎ ያዘሰማኝ የአይኔን ሰቀቀን ያንቺን ሳይ
በጣም አተኩራል። እዚህ ዘፈን ተጀምሮ እስከሚያልቅ አይን ነው እና ከሴት ልጅ ውበት ወይም የባለቤት ልበልህ አይኗን ነው አድንቄ የገባሁ ነው።
አይኗ በጣም ያምራል። እንዲሁ አሁን ውብ አይናማ ላይ ያለችው እሷ ነች። ውብ አይናማ
አይናማ፣ እሺ፣ ሌላ ውብ አይናማ፣ ውብ አይናማ።
እሷ ላይ ስለሆነ እሱም አይናማ ነው ያው መቼም እና አይኗም ያምራል፣ ሁሉ ነገሯ ያምራል። ቆንጆ።
ባለቤትህማ አዎ፣ እንዳልከው ውብ አይናማ ላይ ተናታል። ቆንጆዬ ሚስት ነው ያለችው። ሞዴሏም ታምራለች። አይኗ በጣም ያምራል። Of course ተመርጣ ነው አይኗ የሚያምር የገባቸዋል። አይኔ ክሊፕ ላይ ያለችው?
የትኛው ላይ? አይኔ ላይ? አዎ። አዎ፣ በደንብ።
አይ በዚህ አይነት እዚህ show ላይ የቀረብኩትኝ የቲጂ አይኗ ስለሚያምር ነው እንዳይባል ፈራሁ።
በደንብ።
አይ አይኗ የለም።
እንዳይባል ፈራሁ።
እንዴት ነህ ፍቄ? እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
ደስ ብሎናል ስለመጣ።
እኔም ደስ ብሎኛል በጣም።
እስኪ ከቤተሰቦችህን ጀምር። አንተ ቤተሰቦችህን በተለያዩ እንግዲህ interview ዎችን ስንመለከት ያየነው ነገር የቤተ ክርስቲያን ውስጥ የሚያገለግሉ ቤተሰቦች ነው ያሉ። አባትህ ቄስ ናቸው፣ እንዲሁም ወንድሞች አይደል?
አዎ፣ በትክክል። አዎ።
እስኪ ንገረኝ እንደው ስለ ቤተሰቦችና ስለ አስተዳደግ።
አስተዳደጌ ልክ እንዳሁን እንደ ማንኛውም ኢትዮጵያዊ በስነ ስርዓት በሚባለው እንደዛ ነው ያደግኩት። ግን በይበልጥ አሁን አባቴ ቄስ ነው። አባቴ ከክፍለ ሀገር ወደ አዲስ አበባ ከመጣ ጀምሮ የካ ሚካኤል ቤተክርስቲያን ነው የሚያገለግለው። አሁን በህይወት የለም፣ አንድ 4 ዓመት ሆነ። ግን እዛ በሚያገለግል ጊዜ ሁሉም ከእሱ ጋር ተከትሎ ወደ ቤተክርስቲያን ይሄዳል። ሁላችንም በልጅነቴ ያው የቤተክርስቲያን ትምህርት ተምሬያለሁ እኔ።
መዘምራን ነበር።
በጣም አልሄድኩበትም። አሁን እኛ እዛ የቤተክርስቲያን አሁን የዜማ ትምህርት ቤት አለ፣ የሰንበት ትምህርት ቤቶች አሉ። የሰንበት ተማሪዎች እነሱ መዝሙር ምናምን ይዘምራሉ።
የሰንበት ትምህርት ቤት፣ አዎ።
ወደዛ ብዙ አልሄድኩም። እኔ እዛ የካ ሚካኤል እንታ ገብረስላሴ የሚባሉ አሁንም አሉ፣ ወንድሞቼን የሚያስተማሩ ናቸው። እሳቸው ጋር በተወሰነ መልኩ ሄጃለሁ። ብዙ ግን እኔ ብዙ አልሄድኩበትም። እንግዲህ አሁን መጨረሻ እንዲህ ሊሆን ሆኖ ይሁን አላውቅም።
አንተ ትንሽ ወደ ዘፈኑ አድልታል መሰለኝ።
የዛኔማ ብዙ ወደ ዘፈኑ አላደለም ነበረ። ግን አሁን እንደዚህ ልጅ ሆኜ የተወሰነ አሁን በተወሰነ ጊዜ ብርድ ምንም ምንም የሚያመዋል አይደለ እንደ ያመኝ ነበር እና እናቴም ያው ቅስቃሴ ምናምን ስለሚሆን ምናምን
የስለት ልጅ ነበርክ?
ሰበብ ነው እንዴ?
የስለት ልጅ ይሆን?
የሚያማ ሰበብ መፍጠሪያ ነው እንችላለን።
ይገርምሻል፣ ታላላቆቼ እንዳለ አራት ታላላቆቼ ወንድ ናቸው። እና እንግዲህ እኔ እንደ ሴት እንዲሆን ይፈልጉ ነበር ቤተሰብም ማለት ነው። እና የእናቴ የአባቴ አክስቶቹ ዘመዶቹ ሁሉ በቃ ሴት ነው የምትወልጁ፣ ሴት ነው የምትወልጁ በቃ አይቼ በእድሜ ስለሚፈልጉ ማለት ነው። እና እንደው በቃ ወንድ ከወለደችማ ወደ ሀገሯ ነው የምትመለስ፣
አምስት ወልዳ
በቃ አይሆንም ይላሉ ዘመዶች። እና ወደ ሐኪም ቤት ማዘርን ይዘዋት ይሄዳሉ። እዛ በቃ ሐኪሟ ወጥታ በሰላም ተገላግላለች ወንድ ልጅ
ስትል ምን አሉ?
ኤጭ ብለው ጥለው ሄደዋል። እና እንደዚህ ይሉ ስለነበረ እንደውም እናቴ እንደውም ይሄ የእግዚአብሔር ፍቃድ ነው በቃ ፍቃዱ ያለችኝ ለዛ ነው።
ፍቃድ የተባልከው ለዛ ነው። እኔ ደግሞ እንደው ኤጭ ብለው ስም ያወጡላት።
አይደለ?
እና እንግዲህ የዛኔ እንደ ሁሉም እንግዲህ እንትን ብለውኛል መሰለኝ እንክብካቤ ቀን እንግዲህ እናቴ ብቻ እንግዲህ እንደዛ አድርጋለች መሰለኝ።
ምስኪን።
እንግዲህ የዛኔ አላውቅም የተለየ ነገር ነው ያላት ለእኔ፣ እኔም ለእሷ በጣም የተለየ ነው ያለኝ።
ፍቄ።
የመጨረሻ ልጅ ነህ እንዴ?
አራት ታናሽ አራት ታላቅ ነው ያለኝ እኔ።
መካከል
ግን በብዛት ልጅ አንዳንዴ እናትና አባት መጨረሻ የምትወለደው ወንድ እርግጠኛ ተብላ ስትወለድ ልጅቷ ራሱ አንተ ና ና ና ማሙሽ ምናምን ይባላል ሴቷ ራሱ እና ገጥሞሃል አንተ እንደዛ አይነት ነገር ነይ አንቺ
እንደ ሴት የመጠራት ማለት ነው።
የእኔ ቀጣዩም ወንድ ሆነ እኮ የሚገርም።
Wow፣ በቃ የወንድ ልጅ።
ከዛ በኋላ ነው በቃ ሰባተኛና ስምንተኛ ልጅ ሴት መጡ።
ሴት መጡ ግን finally።
አዎ፣ ሰባተኛና ስምንተኛ።
ስምንት ናቸው ቤት ውስጥ።
ይደንቃል።
ዘጠኝ።
Wow ደስ ሲል።
አንተ ብቻ አንተና ወንድምህ ነው መሰለኝ። አንድ ወንድምህም እንደዚሁ ዘፋኝ ነው።
አዎ፣ እሱ ቀድሞኝ የጀመረውም ዘፈን የሚገርምህ አዎ፣ እሱ እዚህ ነው ያለው።
እዚህ ነው ያለው?
መጀመሪያ ይዘፍን የነበረው እሱ ነው። ከዛ በኋላ ነው እኔ እንደ ድንገት ነው በቃ ራሱ ወደ ዘፈን የገባሁት።
ምንድን ነው የገፋ?
እንደ ድንገት ምንም እንደ ትምህርት ቤት ነው እኛ ክፍል ሳንገባ ቀርተን ፎርፈን ነው ይባላል።
ኮርፌ ያልፎረፈ የለም።
ቃሉ ራሱ ደስ ይላል እኮ።
አስተማሪ ሲመጣብን ያው በቃ አንተ ሮጠን ዩኔስኮ ክበብ ነበረ። እዛ ክበብ የተሰበሰበ አዳራሽ ውስጥ ገባን። አንድ ጓደኛ አለ ዳንኤል ይባላል፣ የካሳንቺስ ልጅ ነው። ከሱ ጋር ነው የገባን። ለምን እኔ አሁን እዛ አምልጬ የገባሁት ከተያዝክ ወላጅ ና ይባላል።
ትገረፋለህ እንጂ ደግሞ አይገርፉም እንዴ? እኔ ተገርፌ አውቃለሁ።
ግርፊያው አሁን እኛ ጋር secondary ም ስለነበረ ግርፊያውን ትተኸው ወላ አሁን ግርፊያው ችግር የለም፣ በግርፊያ ከተገላገልክ ችግር የለም።
ኦ፣ secondary፣ elementary ነው።
ወላጅ ስትባል ግን አሁን አየህ አባቴን በእንደዚህ አይነት ነገር በምንም ነገር አታስነሳም። በጣም አሁን በአካባቢው ላይም በአካባቢ በቃ እዛ አካባቢ በጣም የተከበረ፣ በጣም ሰው ሁላ የሚወደው፣ በጣም በቃ እንዲህ ብዬም መንገርም በእኔ እንትን መግለጽ የምችለውም አይደለም።
የተከበሩ ናቸው።
እና እንደዚህ አይነት ነገር ላይ እንዲገኝ አባቴ በምንም እንዲጠራ ስለማልፈልግ ቀጥ ብዬ ገባው። ለምንድን ነው የመጣችሁት? አሉ። ሙዚቃ ምናምን ልንሰራ። ምንድን ነው? እዘፍናለሁ። እዛ ዘፈንኩላቸው
እንጂ ምንም ሞክረህ አታውቅም ከዛ በፊት?
እኔ ምንም።
ምንድን ነው የማንን ዘፈን ነው የዘፈንከው?
የጸጋዬ።
ጸጋዬ ጋር በጣም እንትን አለ።
ጎረቤታችን ነው የኛ ጸጋዬ ጎረቤታችን ስለሆነ የእሱን እኛ አካባቢ ላይ የቡና ደጋፊና የጸጋዬ እሸቱ አድናቂ ነው ያለው። ሙሉጌታ ወልደየስም እንዲህ ነው ቤቱ ጸጋዬም። ስለዚህ ማጥናት የማይጠበቅብኝም የጸጋዬን ዘፈን ሰማው ስለነበር ሰፈር በጣም ጥሩ ነው ምናምን አሉኝ። እንዴ ፉግራሉ እንዴ እኔ መስፈን ሀሳብ የሌለ ሰውዬ ጭራሽ እንዴ በጣም ጥሩ ነው ምናምን አሉኝ። እሺ ብዬ ብቻ እኔ ያችን ማለፍ ነው ፈልገው አለፍኳት። ከዛ በኋላ የኔ ኳስ ስለነበር የሚጫወተው እኔ በፊት ዝንባሌ ሁላ ወደ ኳስ ነው፣ ሙዚቃና ስፖርት ምናምን ተብሎ ወደዛ በቃ ኳስ ለመጫወት ቀበሌ ስንሄድ ዘፈንም ሲሉ ዘፈን ስንል አንድ የሰፈር ልጅ ላለ ክራር የሚጫወት እሱን ጠርተን ምናምን ሲሉ ሁሉም አሪፍ ነው አሪፍ ነው ሲሉ
Wow አይገርምም።
አንደኛው ወንድሜ እኔን ደግሞ ኳስ መጫወቴን በጣም ይደግፍ ስለነበረ ብዙም እንትን አይለኝም ነበር። በዛ የተነሳ እንደ ወደ ቤተክርስቲያኑ ብዙም ሳልሄድበት ቀረው። እስካሁንም አሁን ዲያቆን ልሁን እንደዚህ ልሁን የሚለው ላይ ሳይሆን ዜማውን በጣም አለመማሬ ይቆጨኛል እስካሁን። ባውቀው እንትን ለማለቱ አሁን እሄዳለሁ church እዚህ አገልግሎት እሄዳለሁ ክራር ስለሚጫወት በተወሰነ መልኩ መዝሙር ምናምን ሄጄ አጅባለሁ ምን እላለሁ አልዘምርም ምን አይደለም። ሲሄድ ግን አበሬ ብል በደንብ በደንብ በቃ በአገልግሎቱም ብለው ደስ ይለኛል።
የመጀመሪያውን ስራ የሰራኸው ታዲያ የት ነው? መድረክ ከህዝብ ፊት ቆመ መዝፈን እችላለሁ ብለህ የሰራኸው ከነጠላ ዜማ ፊት ክለቦች ሰርተሃል መሰለኝ።
አዎ በደንብ።
ሰርከስም ይቀድማል ከዛ።
ሰርከስ ከዛማ በቃ ቀበሌ እዛው እኛ ወረዳ 16 ቀበሌ 10 ቀበሌ ይሄ ወረዳ 16 እነ ጸጋዬም እነ ምንም የጀመሩበት ማለት ነው። ተሰበሰብን፣ እዛው ተጀመረ። ከዛ ቀበሌ ደግሞ አንተ ቀበሌ ጀምር እንጂ ስራ የሴቶች እናቶች ቀን የምን ቀን የነፍ ቀን ያለው እና ስለዚህ የዛኔ እዛ ቀበሌ ስራ ሰራን። ከዛ በኋላ እዛው የቀበሌ ስብሰባ ላይ መጀመሪያ ዘፈንን።
እሺ
በቃ አሁን የኔ ልክ እንደ ሞዴል ሆነው አብረውኝ ያሳደጉኝ ድምፃዊ ያለ አስናቀ ቸሩ ይባላል፣ ጎረቤቴ ነው። ብሩክ የሚባል keyboardist አለ። እነሱ ልክ በዛው አጋጣሚ night club ይጀምራሉ እዛው ሰፈር እኛ ጋር ለሞቴል ጋር።
እሺ
እዛ በቃ እነሱ ሲሄዱ አንድ ቀን እንሂድ እናያቸው ምናምን አሉ። ሄድኩኝ መረና የይሁኔን ሰበር ሰካ የሚለውን ዘፈን instrument ይጫወተዋል keyboardist ኡና ትዘፍነዋለህ አለኝ። እዘፍነዋለሁ አልኩት። ከዛ ደግሞ ምንም መሸወድ የለ ምን የለ
ግን ሰርተው አታውቅም ከዛ ፊት?
ከዛ ፊት በቃ እኔ ሰምቼው አውቃለሁ እንጂ አውቀዋለሁ ዘፈኑ። ከዛ በቃ ከነሱ ጋር ወዲያው ገጠምኩኝ ማለት ነው። እሄዳለሁ፣ ሰበር ሰካን ዘፍናለሁ። የሆነ ሰዓት ላይ ከእንደገና እደግመዋለሁ፣ እመጣለሁ።
ራሱ ነው።
አዎ በቃ እርግጠኛ ነኝ እዛ ዘፈን ላይ። ከዛ በኋላ በቃ ከነሱ ጋር ወዲያው በደንብ አዋዋሌ ከነሱ ጋር ሲሆን ከስር ከስር ከነሱ የሚዘፍኑትን ዘፈን ወዲያው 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 ይሄኛው ብሩክ የምልህ ደግሞ keyboardist ኡ ዘፈን ይሰጠኛል። ይሄ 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 ይሄንን ዘፈን ካጠና ካደረስክ በቃ እንደዚህ ይሸልማሉ ይለኛል። እንደዚህ እና እኔ ይዘውኝ እንዲሄዱ ክለቦች ላይ ይዘውኝ እንዲሄዱ ከመፈለግ በቃ አጥና የሚሉኝን ዘፈን በዛ ጊዜ አሁን ደግሞ በቃ እኔ የጀመርኩበት ጊዜ ደግሞ ኢትዮጵያ በቃ ያው ዘፋኝ የሚባል በቃ በጣም አሪፍ የነበረበት የነ ጥበበ የነ ታምራት በቃ ዘጠናዎቹ የዘፈን በቃ ሀብታም በቃ በነበረችበት ሰዓት ስለነበረ እንዳሁኑ ድርቅ
1990ዎቹ አጋማሽ ላይ አሁን ድርቅ ተመተናል አይደል? ላይ ነው።
ምዘፍኚው አታጭም።
እውነት ነው።
ከዛ በኋላ በቃ ወዲያው እኔ እንደዚያው እንደዚህ ውጣ ውረድ እንኳን በዘፈን አላየሁም። ቀበሌ ገባው። ከዛ በኋላ እነሱ ጋር እነዚህ እነ አስናቀ ጋር ሄድኩኝ፣ ሰርከስ ገባው። ከዛ ደግሞ አንድ አቧሬ ጋር ራስ አገዝ የሚባል ቤት አለ። እዛ ብቻ የሆነ አመት አንድ ሁለት አመት የሌለውበት ቦታ የለም። የሆነ night club ስትሄድ አለሁ፣ ሰርከስ ስትሄድ አለሁ።
ብዙ ክለቦች ነበሩ፣ የምሽት ክለቦች በዛን ሰዓት።
በቃ የሌለውበት ቦታ ብቻ የለም። አንዱ ጋር ሌላ ነኝ፣ አንዱ ጋር ሌላ ነኝ፣ አንዱ ጋር ሌላ ነኝ።
ብዙ ነው የምትጫወተው ደግሞ ብዙ ዘፈኖች
የሆነ ቦታ ላይ አለ ባህል ዘፋኝ ብቻ ነኝ። ቦሌ አበሻ ሬስቶራንት ስሰራ እና ራጋው ጋር ከነመ ስሰራ እዛ ባህል ዘፋኝ ነኝ። ብሔረሰብ በቃ ሀገር ፍቅር ምናምን ስራዎችን ምናምን እዛ አጥንቼ ይዣለሁ። እዛ ጋር ብሔረሰብ ዘፋኝ ነኝ፣ ባህል ዘፋኝ ነኝ። ጭራሽ እዛ ያሉት ልጆች የክፍለ ሀገር ልጅ ነው የሚያደርጉኝ። አዲስ አበባ ልጅም አልመስላቸውም። በቃ የባህል በቃ ያው አይገምቱም እንደዛ ብለው።
የባህል ስራ
ደግሞ በሌላ በኩል ደግሞ ስትሄጂ ደግሞ የነ ጥበብን የነ ታምራትን የነ ምናምን የምዘፍንበት ቦታ ደግሞ አለ። እዛ ደግሞ አልፎ አልፎ ባህል ዘፈን ስዘፍን በጣም አሪፍ እኮ ነው፣ ባህል መጫወት ይችላል፣ እንደ ሌሎቹ ዘመናዊ ዘፋኞች ባህል አይከብድም፣ በጣም ጥሩ ነው ያለው ምናምን ይላሉ። እዚህ ጋር ባህሎቹ ጋር ደግሞ አንዳንድ የሆነ ዘመናዊ ዘፈን በጣም እንደ ሌሎቹ ባህል ዘፋኝ ነህ፣
ሁለገብ ነህ ማለት ነው።
ከዛ በኋላ የሆነ ጊዜ ላይ በመተማመን ነው የሚደውሉት እኔ ጋር። ማንም ሰው ዘፈን እንኳን ሲፈልጉ ያውቀዋል። የሆነ ዘፈን ከተፈለገ ይዘፍነዋል።
እስቲ ፍቄ እሷ ጋር ሊያዝክ ትንሽ ቆይ እረፍት አድርገን እንምጣና ካቆምክበት ትቀጥልልናለህ። አሪፍ ጊዜ ነው እያሳለፍን ያለ ነው ተመልካቾቻችን። ጥቂት ቆይታ በኋላ ተመልሰን ደግሞ ጨዋታችንን እንቀጥላለን። በያላችሁበት መልካም ጊዜ።
ሶስቱን የኢቢኤስ ቴሌቪዥን ቻናሎችን በሮኩ ቲቪ ይመልከቱ። እንዲሁም በስልኮ፣ በኮምፒውተሮ አሊያም በቴሌቪዥኖ subscribe ያድርጉ።
ወደ ቆይታችን ተመልሰናል ተመልካቾች። የዛሬው እንግዳችን እንግዲህ ድምፃዊ ፍቃዱ ግርማ ጋር ነው። ቆንጆ ጨዋታ እያደረግን ነው። ፍቄ እንግዲህ በምሽት ክለቦች ስለነበረ ተሳትፎ እየነገርከን ነበር። ታስታውሳቸዋለህ ምን ምን ክለቦች ውስጥ እንደሰራ?
እኔ አሁን እንዳልኩሽ መጀመሪያ ስንጀምር 22 ለሞቴል ነጻነት የሚባል ክበብ ነበር። ከዛ 22 ማዞሪያ ሲድኒ የሚባል ቤት ነበር።
በስመ አብ ነው የነበረው በዛን ሰዓት።
ከዛ ፒያሳ ዘኬቭ እንደተከፈተ ሰርቻለሁ። 4 ኪሎ ኪነ ቤት ዘፍኛለሁ።
በስመ
ከዛ በኋላ ሴሌክት ካሳንቺስ በነበረ ሰዓት ሴሌክት፣ ከዛ ሴሌክት እና አበሻ ሁለቱም ጋር ነበረ መሰራው።
ሴሌክት፣
ከዛ በኋላ ከነሱ ቀጥሎ ደግሞ ኢትዮ ሚሊኒየም የሚባል ቤት ነበር።
አዎ፣ ቦሌ።
ዜድ እናት ነበረ። ሊባኖስ የሚባለው ቤት ሰርቻለሁ።
በጣም ብዙ ቦታ ነው የሰራው። ታዲያ እኔ የምለው እንግዲህ father ቄስ ናቸው። አንተ ክለብ ወጥተህ እየዘፈንክ ነው። ወንድሞችም በብዛት እንግዲህ ቤተሰቦች ወደ ቤተክርስቲያን ያሉ ሰዎች ናቸው። ተከታትሎ እግርህን የመስበር ወይም ደግሞ የመመለስ፣ የመምታት፣ የመምከር ነገር ያደረሰብህ ቤተሰብ የለም ክለብ ስትሰራ?
የሚገርምህ አሁን አባቴ ምን አይነት መሰለ እንዲህ እንትን የሚልህ የሚያወራ እንደው ይሄ ነገር ይሆናል ወይ አንተ ለምን እንዲህ ታደርጋለህ እንጂ ይሄ የኔ እንደዚህ አሁን እናቱ አባቴ እናት ዘፈን እንደጀመርኩ ስታቅ በቃ ረግመሃለሁ፣ እንዴት እንዴት
በንግግር ነው
ይሄን ነው
እንዴት እንዴት የካህን ዘር አንድ በዘራችን እንደዚህ የለም፣ እንዴት በቃ እንደው በቃ ተው። እና እሷ ነበረች እኔን ልጅ ሆኜ እሷ ነበረች ያሳደገችኝ እኛ እና እኛ ቤት ነው የነበረችው። እና እሷ እና በጣም እኔ እንዳላዝንብህ ትለኛለች እና በጣም ነበር የምትወደኝ እሷ ደግሞ። አባቴ ግን እኔ መጀመሪያ ሰርግ ቤት ከአባቴ ጋር አብረን ያው ሁልጊዜ ሰርግ ሲኖር በየሰፈሩ ይሄዳል። አባቴ ሰርጉ ላይ ባርኮ ምናምን ይመጣልና አንዳንዴ ራቅ ያለ ሰፈር ሲሆን ወንድሞች አብረው ይሄዳሉ።
ይባርካል።
አንዱ አብረው ትሄድና ብቻውን እንዳይመለስ አሁን እንዳሁኑ እንደ ዘመናዊ ቄስ አይደለም አባቴ። መኪና እንደዚህ ይኑርልኝ እንደዚህ እንደዚህ የሚያደርሰው ይመልሰውም እንደዚህ አይነትም ሰው አይደለም። በቃ ትክክለኛው የድሮ ቄስ ነው እሱ። እና አብረን ነው የምንሄደው። እና አንዴ እኔ ሄድኩኝ፣ ወንድሞቼ የሉም ነበረ፣ እኔ ሄድኩኝ። ከዛ በኋላ ልጆቹ የነበሩት ልጆች እንደምዘፍን የሚያውቁ ናቸው። አባቴ አያውቅም። ከዛ እዛ ሰርጉ ላይ ዝፈን ሲሉኝ እሺ ብዬ
Father አሉ፣ ያው ደግሞ ፊት ለፊት ነው የሚቀመጡት።
እሳቸው ባርከው አንተ ዘፈን።
ከዛ ያየኛል። እኔም በቃ እሱም በቃ እንዴ ደነገጠ። እሱ የመጀመሪያ ጊዜ ያየኝ እዛ ነው። እና በቃ ሰው ሁላ ተጫወተ፣ ምን አለ ምን አንዴ ልጆት ነው እንደዚህ ምናምን ብለዋል። በቃ እሱ እንደው አሁን እኔ እንደዛ አሁን ልጅ ሲሆን ብለህ ትሳሳለህ ባየው ቁጥር መስፈኔ አሳዝኖታልም በቃ ግራ የሚገባ ስሜት ላይ ነው ያለው።
እና እንደው በቃ ይሆናል ወይ ተገቢ ነው ወይ አንተ ታውቃለህ።
ስሜትህንም መጉዳት አይፈልጉም፣ ግን እንደ ሃይማኖት አባት of course መቃወም አለባቸው።
በቃ በቃ አዎ ያንን ነገር ይላል፣ ግን ለራስሽ ነው እንትኑን
ልክ ነው። እድሉን ውሳኔውን የሚሰጡት።
ስንት ዓመት ነበር የዛኔ? 18 አልፈዋል።
መቀነስ ነው እንጂ እድ በደንብ አድርጌ
Of course አልፈዋል። ስለዚህ ለዛ ነው ማለት ነው የውሳኔ እድል የተሰጠ።
እስኪ ወደ መጀመሪያ ነጠላ ዜማህን እንሂድ። እንዴ በነገራችን ላይ በወቅቱ ማለት ነው አንተ የወጣህበትን ዘመን በደንብ እንዳያስታውሰዋለሁ። ሬዲዮ የምሰራበት የነበረው ዘመን ስለነበር ማለት ነው። እና በጣም በርካታ ድምፃውያኖች የወጡበት ዘመን ነው። እንዳልከው ጥበቡ፣ ታምራት፣ እነ ጌዲዮን በጣም ብዙ ዘፋኞች በአንዴ የፈለቁበት ዘመን። እንደውም በኢትዮጵያ ታሪክ እኮ በ1970ዎቹና 90ዎቹ ነው የሙዚቃ አብዮት የሚባለው።
መስፍን
እና በጣም ብዙ ዘፋኞች በአንዴ 70ዎቹ ልክ እነ ኬኔዲ እነ ኤፍሬም ምናምን በወጡበት ዘመን እንደሆነው አሁን ደግሞ ይሄኛው 90ዎቹ እንደነ ጥበቡ በቃ ብዙ ዘፋኞች የፈለቁበት ነውና እድሉ ነበረ።
በትክክል የሚገርም።
ብዙ ዘፋኞች ካሴት አውጥቶ የመሰማት እድላቸው በጣም ሰፊ ነበር። እንደውም አሁን አንዳንዴ እነዛ በጣም የተሰሙ ዘፋኞች አሁን ድጋሜ ቢያወጡ ላይሰማላቸው ይችላል የሚል እምነት አለኝ። እንዳሁኑ አልነበረም። አድማጩ በጣም ያዳምጥ ነበር። የዛን ያህል ኮፒም ቢሸጥ ምንም ቢል ይሰማ ነበርና እድሉ ነበረክ። አንተ እንደማየው ቆንጆ ድምጽ አለህ። የመጀመሪያውን single ህንም ራሱ ሳየው ቆንጆ ነበር።
በጣም በጣም የተሰማ
ለምንድን ነው ወደ አልበም ያልሄድከው? እስቲ ከሱ ጀምረክ አውራን፣ ስለ መጀመሪያው ዘፈን ጀምረህ።
የሚገርምሽ አሁን እኔ አልበም የመስራት እቅድ ሳመጣ ወንድሜ እሱ ለምንድን ነው የማትሰራው? በቃ አሁን እንደዚህ ገብተህበታል ዘፈኑ ላይ እንዳታቆም፣ አሁን በቃ ያለህበት እየሰራበት ያለው
አዎ
ድምፃዊ ወንድምህ
ነገር ነው አይደለም። ቄሱ አንደኛው
እሺ።
ኦ ቄስ። Okay
ቄሱ ወንድሜ እሱ ስፔን ሀገር ነው የሚኖረው።
okay።
እሱ ለ vacation መጥቶ ለምንድን ነው የማትሰራው አለኝ። በቃ አሁን እንደዚህ የማታቆም ከሆነ ደግሞ የግድ በቃ መሄድ አለብህ በዚህ መልኩ። ከዛ እሱ ገንዘብ ሰጠኝ። የዛኔ ሳር ቤት ስቱዲዮ ነበረ፣ እዛ ይዘውኝ ሄዱ።
ስቱዲዮ ነበረው።
ተነጋገረን በስራ። ከዛ በኋላ ቀጥታ አልበሙን የጀመርኩት። አልበሙን ለመጀመር ዜማዎች ሰብስቤ ያለው አብሮ አደጌ መስፍን የሚባል አለ። መስፍን ዳዊት ይባላል። በጣም ጎበዝ ልጅ ነው እና የተወሰኑ ዜማዎችን ሲያሰማኝ ጥሩ ናቸው እና እሱ ደግሞ ምን ማለት እንደፈለገ እረዳው ነበር እኔ ማለት የሚፈልገውን ነገር እና ዘፈኖችን ይሰጠኝ ጀመረ። እኔ ወስጄ እየሰራው ያቺ የኔ ዜማ የሚለውን አራተኛ አምስተኛ ስራዬ ነበር የዛኔ። እና ለምን ይህንን collection ላይ ቢወጣ እንደ ነጠላ ዜማ ቢለቀቅ ተብሎ የኔ ዜማ የሚለው ዘፈን የዛን ጊዜ ተለቀቀ። በዛ ጊዜ የሚገርምሽ በጣም ጥሩ ተሰምቷል። ያው መቼም የዛኔ ዘፈን ሬዲዮ ላይ ስለሆነ እኔ እኮ ነኝ ነው የምትይው ለሰው፣ እንደ
አዎ
አዎ
ክሊፕ አሁን
በቴሌቪዥን
ክሊፕ አልተባለም።
አየኸው አትባልም።
እውነት ነው።
እኔ እኮ ነኝ እንትን ዘፈን ታውቀዋለህ እኔ ነኝ። የዛኔ best collection best ተብሎ slow ዘፈኖች ማለት ነው።
ማን ነበር የሰጠው?
የኔ ጉዳይ ከሚለው ዘፈን ቀጥሎ የኔ ዘፈን ነበር።
አዎ የወንድሙ ጅራ ጋር አብሮ
የኤፍኤም ላይ ዛኔ እንትን ተብሎ ማለት በአመቱ የተለቀቁ ነጠላ ዜማዎች
ነጠላ ዜማዎች።
እንትና ፒኮሎ ሙዚቃ ቤት ነበር የሚያሳትመው።
slow best slow best slow ተብሎ ከ best slow ከ1 እስከ 10 ከተመረጡት ዘፈኖች አንዱ የኔ ነበር።
አዎ yeah
እስቲ አስታውሰን ፍቄ፣ ለተመልካቾችም ትዝ እንዲላቸው።
ራሴን ብጥል ባጎሳቁለው ምሽቱን ባዝን ቀኑን ብውለው ይህም ሲያንሰው ነው ፍቅሩን ለተቀማ የኔ ዜማ የኔ ዜማ ላንቺ ነው ስሚኝማ ምትል ዘፈን።
የሚገርም ነው። እኔ የራሱ ሬዲዮ ላይ ይሄንን ዘፈን በደንብ አጫውቼዋለሁ።
አሳዛኝ ዘፈን ነው።
አላመሰግነኝ።
በቃ
አላመሰገነኝ።
አዎ በጣም ምርጥ ዘፈን ነበር።
በቃ ርዕሱ የሞት ስለነበረ በቃ እየሰማው
በደንብ
አሳዛኝ ነው።
እንደዛ ስለነበር ይመስለኛል።
በብዛት ደግሞ ታሪኩ related የሆነ ሰዎች ካሉ more ልብ የሚነካ ነው።
ብዙ አለ በደንብ የሚገርም በደንብ የብዙ ሰው ታሪክ ነው።
ስትሰማው ራሱ ውስጥን በጣም የሆነ
በቃ
አሪፍ ዘፈን ነበር።
ከአልበሞች ውስጥ ነው አንዱ የወጣው።
ከዛ ተመርጦ ነው።
እና ለምንድን ነው ወደ አልበም ያልሄድከው የሚለው ጋር እንሄዳለን።
ሰርተሃል እኮ አይደል አልበም?
የሚገርምሽ አልበሙን ሰርቼ ጨርሻለሁ። የዛኔ ሰርቼ ያ አሁን ለኔ ሰዓቱ አሁን አንዳንዴ timing ምንድን ነው እሱ በፈቀደ ጊዜ ይሆናል ወደሚለው ስለማዘነብል መልሱን ራሴው ስለምመልሰው ነው እንጂ የዛን ጊዜ አልበሙን ሰርቼያለሁ።
እሺ አዎ እሱ እንዳለ ሆኖ አዎ
አሉ። አሁን ምንድን ልታወጣቸው ታስባለህ ወይስ ረጅም ጊዜ ስለቆየ ትንሽ?
በሰዓቱ እኔ ለማስተካከል በቃ ወዲያው የተወሰኑ ሰዎች ሰሙትና እነዚህ ነገሮች ቢስተካከሉ፣ የተወሰኑ ሙዚቃቸው ቢቀየር፣ እንደዚህ እንደዚህ በጣም ጥሩ ሁኔታ ላይ ያሉ እና እዚህ ስራ ላይ አንድ ሁለት ስራ እኔ የሰራሁት ስራ እንዳልኩሽ በቃ የስሜቴ አሁን እንደሚሰሙ ዘፈኖች ያው እንደዚህ ቶሎ ሰው ጋር ቶሎ እንዲደርስ ሆይ ሆይ ያለው አይደለም፣ ጸጥ ያለ ስራ በትክክል።
ረጅም ዘመን ግን የሚሰሙ።
እና የሚገርምሽ የዛኔ ቢኒያም ከበደ ረጅም ሰዓት ዘፈኑን ከፍቶ ምን አለኝ፣ እኔ እስከ ዛሬ የማረሰው ረጅም ሰዓት ካወራን በኋላ እስካሁን በጥብጦናል ያለኝ ዘፈኑ አልበጠበጠንም። ስለዚህ እዚህ ካሴት ላይ አንድ ሁለት ዘፈን የሚበጠብጥ at least የሚበጠብጠን ጮሆም ይሁን የሆነ ነገር ፈጥሮ ብቻ ወሬያችን አቁመን እንደዚህ ወይ ለመቀነስ የሚሆን ለምን ብቻ እንደዚህ የሚረብሽ ነገር ያስፈልጋል። ይሄ ምንድነው ለክለብ የሚሆን ነገር ማለት ነው፣ ክለብ የሚያስደንስ ለማስጨፈር እና እንደዛ አይነት ነገሮች አሁን እነዛ ላይ ያሉ ስራዎችን የተወሰነ ስራዎችን አንስቼ የሰራው ነው። አሁንም አልበሙን ከግማሽ በላይ ሄጃለሁ ካሉት ስራዎች የወሰድኩት አለ። ከተወሰነ አሁን ከእሱ ባለውም አለ ስራ፣ እሱም ከአበበ ብርሃኔ
አሪፍ አሪፍ ሰው ይዛል።
እንዳለ አድምቄ ከአማኑኤል ይልማም
አሉ ከተባሉት ጥሩ ጥሩ እየሰበሰብክ ነው ያለው።
በቃ አሁን የምሰራው ካሴቱን ሁልጊዜ እኔም የምሰማው ቢገርምሽ አሁን በዚህ ዘመን እየተሰማ ያለ ዘፈን እንደዚህ አይነት ነው ብዬ ለመስራት አልፈልግም። የሚገርምሽ ሁልጊዜም አሁን አይኔን ዘፈንኩት አይደለ? መጀመሪያ ራሴ ስላመንኩበት ነው እንጂ አሁን በዚህ ሰዓት እንደ አይኔ አይነት ዘፈን የሚወደደው ብዬ አይደለም። ሲከፈት ማንም ሰው አያውቀው፣ ማንም ሰው አይስማው። እኔ ራሴ ግን መጀመሪያ ስሰማው በማንኛውም ቦታ ሲከፈት እኔ ራሴ ያው አንዳንዴ እኮ አለ ተጭነውሽ የምትሰሪው ስራ አለ። ሁሌ በተከፈተ ቁጥር ለመስማት ሁልጊዜ እንትን ብለውኝ እኮ እንደዚህ ብለው እኮ እኔ መጀመሪያም ደስ አላለኝም እያልክ ነው ትናገራለህ ማለት ነው ስለ ስራው። እንደዛ አሁንም እየሰሩ ያለሁት ስራ በእርግጠኝነት አምንበታለሁ። ካሳማኝ ሰዎችም ነው እየወሰድኩ ያለሁትም
ጥሩዎች ናቸው።
እስቲ
ጥሩ እንደሚሆን እርግጠኛ ነኝ።
እኛም ጥሩ ነገር እንጠብቃለን። እስቲ አፍታ ቆይታ እናድርግና ወደ መጨረሻው ጨዋታችን እንመጣለን። ጠብቁ።
ሶስቱን የኢቢኤስ ቴሌቪዥን ቻናሎችን በሮኩ ቲቪ ይመልከቱ። እንዲሁም በስልኮ፣ በኮምፒውተሮ አሊያም በቴሌቪዥኖ subscribe ያድርጉ።
ከቆይታችን ተመልሰናል ተመልካቾቻችን። ፍቄ እንዴት ነው? እየተጫወትክ ነው? ተመችተዋል?
ተጫዋች
አሰማም።
በጣም ፍቄ ተጫዋች ነው ይባላል። By the way ታውቂያለሽ?
ተጫዋች ነው በደንብ።
እየተጫወተ ነው።
እንዴ ከዚህ በላይ እኮ ኳስ መጫወት ነው የቀረው።
እስቲ አሜሪካን ሀገር ከመጣ በኋላ ሁለት ነጠላ ዜማዎችን ሰርተሃል። አንደኛው ያው በጣም ውብ አይናማ የሚለው ስራ በጣም ተወዳጅ ነበረ። ከዛ ውጪ አይኔንም ሰርተሃል። እስቲ ስለነሱ ስራዎች አውራን።
ውብ አይናማን ኢትዮጵያ ነበር የጀመርኩት ዘፈኑን።
እስቲ ጀምር አድርገው ትንሽ ሞቅ ያለ ስለሆነ ውብ አይና
የነበረ ዘፈን ማንም ስለሚያውቀው ሁላችንም የምናውቀው ውብ አይናማ ውብ አይናማ ውብ አይናማ ሸጌ ነይማ ነይማ
ውብ አይናማ ውብ አይናማ
ውብ አይናማ ሸጌናማ ነይማ።
ቲጂ ነበረች የዛኔ። አይ ምን የተቀባም በደንብ
አይደለ እንትና ውብ አይና ሞቅ አድርገው እስቲ እንበለው እስቲ እንዴ እስቲ ቀጥለው እንጂ ውብ አይና
አውቄያታለሁ። እንዲህማ ሞራል ከተሰጠን።
እንደዚህ ካልከን ልንለቁላ እንችላለን።
ኧረ አይናሚት እንዳይኔ ለማይሽ፣ ለተረታሁልሽ፣ ኧረ አይናሚት ውብ አይናማይቱ፣ ኧረ አይናሚት መውደድ የልንገርሽ፣ ኧረ አይናሚት አይናሚት አይናሚት፣ ኧረ አይናሚት አይናሚት አይናሚት።
ኧረ አይናሚት ኧረ አይናሚት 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 ደረረን ደረረን። አሁን እንደዛ ነው። ችግሩስ ምንድን ነው? በሳንጃ ልቧን በጥይት ሆዷን ነው የሚሰር። አሪፍ ነው።
አምጥተዋል። አይ ሳይመን
በጣም አሪፍ ነው።
ሳይመን ተስፋ አለው።
እዚህኛው ላይ ነው ባለቤት ክሊፑን የሰራችው አይደል?
አዎ፣ እዚህ ላይ ትወዛወዛለችም ሞዴሏም እሷ ነች።
በነገራችን ላይ እሷም ተወዛዋዥ ነች።
አዎ፣ ባህል ተወዛዋዥ።
ስለ አይኔ መጀመሪያ ጨዋታን የማን ነው ስራው?
አይኔን እንደዚሁ ልክ የሰፈሬ ልጅ ነው፣ ተስፋዬ ይባላል።
በጣም የሚገርሙ ብዙ ስራዎቹና የሚዘፍናቸው ዘፈኖች ከሰፈር አካባቢ የሰፈራችሁ በቃ
የሚገርምህ አንዳንዴ ምን ይሆናል መሰለ፣ አብረህ ስታድግ አንዳንዱ ሰው ከአብሮ አደግ ጋር አንዴ አትሰደድ አይነት ነገር አለ።
ጸጋዬም የሰፈር ሰው
እኔ እሱን አላምንም። የሚገርምህ አብሮ አደግ የሚገርምህ ስለማታስበው ነው። እዛ አብረህ ስለምትሆን ስለምታድግ ምን ስለምትል አትረዳውም እንጂ ወንድም ነው።
Exactly.
አሁን እዚህ ተሰደህ ስትመጣ በስመ የሰፈር ልጅ አይደል እንደ የምትጠራራው፣ እዛ ሆነ ያንን ፍቅር መረዳት መቻል አለብህ።
ትክክል ነው።
እኔ ደግሞ በማገኘው አጋጣሚ ስራም ሆኜ የሰፈሮቼ ልጆች የሚሰሩበትን ነገር ነበር ማመቻቸው።
በዛ ላይ ደግሞ አሉ እንጂ ጸጌ እሸቱን የመሰላለ keyboardist ኦች አሉ፣ ገጣሚዎች አሉ።
አዎ በተለያዩ አዎ።
ስለዚህ በጥሩ መልኩ
አሁን ይሄ ልጅ ተስፋ የሚባል ልጅ ከኔ ቀጥሎ ነው የጀመረው፣ ከኔ በኋላ ነው፣ እኔ ታናሽ ነው። እሱም እኔ ስራዎችን የተለያየ ስራዎችን ሰራ night club ሁላ cover ያደርግልኝ ነበረ። ከዛ ወደዚህ ልመጣ ስል የሆነ አንድ ኦሮምኛ በአማርኛ ዘፈን ዘፍነው ሰማሁት። በጣም ጥሩ ነው እና ዜማ እንደሚሰራ ምናምን ምናምን አወራኝ። እዚህ ከመጣሁ በኋላ ያው እደውልለት ነበረ፣ እናወራ ነበረ ስለ ስራዎች። ከዛ ዘፈን እዚህ ላሉ ልጆች ዘፈን ፈለግኩ። አንዳንዴ እዚህ ያሉ ጎበዝ ዘፋኝ የምትዩ
አዎ
ሳይሰሩ ቀርተው ስታይ እንትን የሚልህ ነገር አለ አይደል?
አዎ።
Exact
ለምንድን ነው? ከዛ በኋላ ልጁ ጋር ደውዬ እስቲ ያሉ ልጆች ላክልኝ ዜማ፣ እነሱም ይስሩ አንተም ደግሞ ትጠቀማለህ ብዬ አይኔን ላከ።
ዜማውም ግጥሙም ማለት
አዎ ከዛ ግጥሙን የተወሰነ የጨመርኩበት ትንሽ
Wow፣ ለአንተ አይደለም የመጣው።
እሱ አይደለ?
ነገር አለ። ከዛ በኋላ መጣ።
ታውቆብሃል። ለሰው ላኩልኝ ብለህ
የሚገርም ነገር ለሰው ከመጣ በኋላ አሉ እነሱም ስላሉ ልጆቹ ወስጄ ላስመጣሁት ልጅ ሰጠሁት።
እስኪ እንጨርስ ወሬውን። ማን ነበረ?
ዳጊ እዚህ ያለው ዳጊ የሚባለው ዘፋኝ በጣም ነው የማደንቀው።
እሺ
ከድሮ ጀምሮ ኢትዮጵያ ሰርከስ ኢትዮጵያ እያለ ነው የማውቀው። በጣም ጎበዝ ዘፋኝ ነው እና እዚህ መጥቼ ሳየው አለመስራቱ እንዴ ይሄ በጣም ጎበዝ ዘፋኝ ነው እና ከልጁ ዜማውን ተቀብዬ ሰጠሁት፣ አሰማሁት።
እሺ።
አንድ ቀን ሳሰማው አልተዋጠለትም ወዲያው። እዛ በቃ ጥሩ ነው ምናምን ነገር አለኝ። ከዛ በኋላ ብዙ አልወደደውም ብዬ በቃ ተውኩትና የዓለም የምትባል ዘፋኝ ደግሞ አለች፣ የዓለም ታደሰ። እሷም ኢትዮጵያውንን ነው ጓደኛዬ ነች በጣም።
አዎ፣ እሷም ጎበዝ ዘፋኝ።
ከዛ ዘፈንኩትና ለእሷ ደግሞ ላኩላት። ይሄ ጥሩ ዘፈን ነው ዓለም ስሚ፣ ጥሩ ነው ዜማው፣ ግን በቃ ከዚህ በፊት እንደዚህ ሪትሙም እንደዚህ አይነት ዘፈን ስለዘፈንኩኝ እንደው ምናምን አለች። ከዛ እኔ ተውኩት፣ ወደ ራሴ አላሰብኩትም። ለምንድን መጀመሪያ ለሰው ብዬ ስላመጣው በፍጹም አሁን ይሄ ዘፈን ዜማው እንዴት እንደሆነ ተረድቼዋለሁ።
አዎ
ግን እንደው ለሰው አስልኬ ለራሴ እንደው ጥሩ ስለሆነ መውሰድ በፍጹም። ከዛ ልጁ ደግሞ እዛ ጋ ለሌላ ሰው ሊሰጠው ሆነ። በፍጹም ሌላ ሰውማ አልሰጥም፣ እኔ ራሴ እሰራዋለሁ፣ በቃ
ለምሳሌ
እኔ እሰራዋለሁ።
እኔ ራሴ እሰራዋለሁ። እና እንደውም ዝም ብሎ የተወሰነ እንደው የሻይ ብለህ የምትለው ነገር አለ። ለስራው ዋጋ አይደለም ራሱ የተቀበለ ከኔም መውሰድ አይፈልግም ልጁ በቃ አብረን
አዎ
የሰፈር ልጅ አይደል እንዴ?
አዎ ስለሆነ፣ ግን እኔ መጀመሪያ ለሰው ተብሎ ስለመጣ የተወሰነ ነገር እንኳን ቢያንስ አገኝበታለሁ ብሎ አስቧል በሚል ዝም ብዬ የተወሰነ ነገር
አዎ
የተወሰነ ጥሩ።
ይገርማል።
ከዛ በኋላ እኔ ዘፈንኩት።
ግን ዘፈኑ እውነቱን ለመናገር ለአንተ የተሰራ ነው የሚመስለው።
አዎ በጣም ጥሩ ዘፈን
ከአንተ ጋር በጣም fit አድርገዋል። ሁለት በጣም ዘፈን ውስጥ ያደነኩት ነገር ለምን መሰለህ? እዚህ አሁን የሚኖሩ ድምፃውያኖች አሁን አሁን ካንተ በኋላ ነው ከኢትዮጵያ ተወዛዋዥ አድርገው መስራት የጀመሩት እንጂ በፊት ያው እዚህ ያሉትን ተወዛዋዦች ጎበዞች ናቸው እና አብዮት የውዝዋዜ ፈርቀዳጅ ናቸው፣ ምንም ጥያቄ የለውም። ግን አንድ አይነት ሆኖባቸው ሰዎች እንደው ቢቀየር ውዝዋዜ ምናምን የሚል comment ሲያደርጉ ሰማ ነበር። እና አንተ ያሰራሃቸው ተወዛዋዦች በጣም ነው ደስ የሚሉት፣ በጣም ጎበዞች ናቸው።
በጣም በጣም እኔ አሁን ይህንን እሱን አሁን አይኔን ስራውን ሰራው እንደሰራው እዛ አሌክስ ይለፍ ጋር ነው እኔ ላኩለት፣ እስቲ ማን ይስራው ሙዚቃውን ብዬ ከአሌክስ ጋር እናወራ፣ እሱም ከእሱ ጋር ጓደኛዬ ስለሆነ ስናወራ እንዲህ በስልክ ዘፍኜ ላኩለት ዝም ብዬ ማለት ዜማውን ስማው ብዬ ከስልክ ላይ ድምፁን እንዴት እንዳወጣው ራሱ በቃ አድርጎ ሙዚቃ ሰርቶለት ላከልኝ።
Yeah እኔ አዎ አዎ
ነው።
በጣም ደስ አለኝ።
ከስልክ ላይ በላክለት።
በስልክ በዋትስአፕ በላክ የላኩለትን አውጥቶ ነው ሲልክልኝ ሙዚቃው ላይ ገብቶ ምናምን በጣም አሪፍ ሆነ። ከዛ አብይ አለ እዚህ የራስ ባንድ keyboardist የነበረው አብይ፣ እሱ ስቱዲዮ አለው፣ እሱ ጋር ገባ ነው ድምፅ ገባሁትና ላኩኝ ለአሌክስ አድርጎ እሱን ላከልኝ ማለት ነው።
ድምፁን ገባ ከዛ አዎ
መጀመሪያ እኔ እንደውም ይሄን ዘፈን ቁጭ ብዬ ሳንጎራጉረው ኧረ እኔ ላይ ውስጤ ላይ ስላለ ነው ዘፈኑን ሳንጎራጉረው ከመስራቴ በፊት አብይ ሰምቶ በጣም አሪፍ ዜማ ነው ምናምን፣ አይ ለሰው ተሰጥቷል ስለው ራስን የሰጠው አለኝ።
አዎ አዎ
አዎ ስለው ተበልተሃል አለኝ። ዳንኤል ወልደ ገብርኤልም እንደዛ ቁጭ ብለን እያንጎራጎርኩት አንተ በጣም ቆንጆ ዜማ ነው አለኝ።
እውነትም እኔም እንደሱ ነበረ የምልህ።
ኧረ ስለው እንዴ ይሄንማ መስራት አለብህ አለኝ።
ለዛም ነው ለሌላ ልጅ በዛ ሰዓት ነው ለሌላ ልጅ ልሰጥ ነው ሲል የሰራሁት። ወዲያው ለሚስቴ ስልክላት እሷም ወደደችው። በጣም ቆንጆ ዘፈን ነው እና እንደዚህ የምታውቃቸው የተወዛዋዥ አብሯት እየሰሩ ያሉ ልጆች ግሩፖች ስለነበሩ በስማ አሰምቻቸው እነሱ ራሱ ወደውታል። ስለዚህ ክሊፑን እንደውም እዚህ ነው እኔ ነው የምሰራው አለች እና ልብሱንም ዲዛይን ያደረገችው እሷ ነች። ተወዛዋዦቹንም ራሷ መርጣ choreograph አድርገው አብራ ያሰራችልኝ እሷ ነች። ሚስቴ ነች ያሰራችው።
በጣም አሪፍ ስራ ነው። እኛ እኔን ደውዬም ነግሬሃለሁ አይደለ? በስልክ
አይ ቆንጆ ስራ ነው፣ ቆንጆ ስራ ነው። ግን አሁን እንዴ የጥላሁን ገሰሰ ቃላቶች ያጥሩኛል የሚለውን ዘፈን ሰምተው ታውቃለህ? ዘፍነው ታውቃለህ?
ዘፍኜው አላውቅም፣
አታውቅም፣ ግን ሰምተዋል። አይ እኔ የሆነች አንድ አለች ቃል የምታስቸግርህ ቃል እንዴ ካለች ተናገር።
ደስ የሚል አሁን እንደው አሁን መቼ ዕለት አሁን ከሳምንት በፊት አይኔን ትንሹ ልጄ መጨረሻው ልጄ ኪሩቤል ይባላል። እሱ ዘፍኖ ልኮልኝ ነበር እና እንደው በጋብዝ ኖሮ ቀድሜ ቅድም ኧረ ይኸው በቃ አይችላት ኧረ አይችላት።
እንዳቁጭ ነው እንዳትል። አይ ቅድም እኔ ነገሩ ከዚህ በፊትም ትንሽ notice አድርጌዋለሁ ስለ አንዳንዴም ስለምንገናኝ ስናወራ፣ ግን አሁን ያን ዘፈን ሳንጎራጉሮ ስትል ያዛለች አይቺማ ትነሳ ዘፈን ላስቸግሮ ያውቃል ስትዘፍን?
አሁን ተደጋጋሚ ሲመጡ አንዳንዴ እኔ ይገርመኛል። አሁን ባላገሩ የሚለውን ዘፈን እዘፍነው ነበር። ባላገሩ ባለሀገሩ የሚለው ዘፈን ነቃ በል ኮራ ኮራ ዘና በል በቃ እንዳለ ተጀምሮ እስኪያለቅ አለው።
ደውሎ ገጣሚዎችን ስሙ እናንተ ረ ያለበትን ግጥም እንዳትልኩልኝ።
አንድ ልጅ አለ። አሁን በዚህ አጋጣሚ የምነግርህ ዳንኤል የሚባል ዜማ የሚሰራ ልጅ ጎበዝ ልጅ ነበር። ዳንኤል ከበረ የሚባል እሱ ይሰራልኛል። የዛኔ በምሰራ ሰዓት ካሴቱ ዜማ መጣልኝ ከእንደ ግጥሙ። አዝማቹ ምን ይላል? አይኔም ባቀረረ አይሆንም፣ በቃ አይኔም ባቀረረ ልቤም አለቀሰ የሚል እንዴ ዳኒ አይሆንም፣ እንዴ መሆን አለበት አለኝ።
አይሆንም።
እንዴ መሆን ካለ ይሄ ግጥም አይቀየር የምትል ከሆነ ውሰድና ለሌላ ሰው ስጥ። አይኔም ባቀረረ ግን ልልህ እኔ አልችልም። እንዴት እችላለሁ? ሌላ እንዴት ይሆናል?
በዘፈን ሞክረው ደስ ይላል።
እንዴ
አንዳንዴ ውበት ራሱ ይሰጣሉ። የምታወራበት ሰዓት ላይ ሰዎች ብለው ያውቃሉ። I'm sure ስትናገር ስታወራ ውበት ይሰጠዋል።
ትክክል። አዎ ውበት ነገር አለው። ግን አሁን የሚገርም አሁን አንዳንዴ አሁን የሚጎለው ነገር ልንገር። አሁን ድመትን በስሟ ጠርቻት አላውቅም። ሰው በሚጠራት እስኪ አሁን አንተ ድመት
ምንድን ነው የምትለው? ውሮ
አይደለም ስጠራት ምግብ ልትሰጣት ምንድን ነው የምትላት?
ውር
እሷም ብዬ አላውቅም። እንግዲህ በሕይወት ዘመኔ ብዬ አላውቅም። አሁን ልጄም አይጠራም።
አዎ ልጅም እንደዛ ነው።
በቃ አሁን ሲያድግ እንግዲህ አሁን የድመት ነው የሚለው እንጂ ከየት ይመጣል?
ያዝናናል።
አይ ወይ ድመቷን አይተህ ኩል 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 ማለት እንደ
የሆነ የቤት ስም ታወጣላታለህ ኩልኩል የሚል እንጂ ታሳምናትና
አይ ደስ ይላል፣ ውበት አለው። እንደው ለጨዋታ ቆንጆ ነው።
ጨዋታ። ፍቄ አሁን እንግዲህ አሜሪካን ሀገር ኑሮውን ካደረግክ ወደ 2 ዓመት ሊጠጋ ነው ወይስ ሞላ?
ሞላኝ።
ሞላ already። ያው እስቲ ስለ አሜሪካን ኑሮህና አሁን ስለምትሰራው አልበም እንደሰራ ነግረናል already።
ሁለት።
Of course እየሰራ አሁን በቅርብ ያልቃል።
እንደዛ ብዬ አስባለሁ።
Okay፣ እስቲ ስለ ኑሮ አሁን ኑሮ እንዴት ነው? ስለሱ ነገር።
እንግዲህ የሚገርምሽ አሁን ወደዚህ ስትመጪ ሁለት ስሜት ከቤተሰብ ተለይቶ መምጣት ያ የሚገርምሽ አንዳንዴ ማሰብም ምንም አልፈልግም፣
ይከብዳል።
ይደክመኛል። ታውቂያለሽ ቤተሰብ ሳስብ ስለ ልጆቼ፣ ስለ እናቴም፣ በቃ ስለ ወንድሞቼ ምንም በቃ እንዲህ መናገር ምንም ምንም አልችልም። እና በቃ አንዳንድ ሰው ይጠይቅሻል፣ እዚህ እንዴት ነው ናፍቆት እንዴት ነው?
አይ ነው ከባድ ነው።
አዎ እስታ
በቃ እንደምትገልጪው አይደለምና ጎበዝ እንደዚህ እንደ ጸሎት አድርግ ምናምን ይልሻል። ጸሎት አድርገሽም እንደዚህ አሁን ምንም እንደምትገልጪው አይደለም። በቃ የቤተሰብ ጉዳይ በቃ አንዳንዴ እንደዚህ እኔ እንደዚህ ገምቼ አልመጣሁም።
አዎ ከባድ።
የሚገርምሽ ነገር ስለ ልጆቼም ስለ እናቴም ስለ እህቶቼ ስለ ወንድሞቼ እንደዚህ ገምቼ አልመጣሁም። አሁን እኔ ሚስቴ በጣም ታሳዝነኛለች። የሚገርምሽ ነገር በቃ እህት የላትም፣ ወንድም የላትም። አሁን የሚገርምሽ እህቴ ወንድም አላት። እናቴ ለእኔ የተለየ ነገር አላት፣ እኔም ለእናቴ የተለየ ነገር አለኝ በጣም። እና አሁን አንዳንዴ ከምታስበልጪው አሁን እሷ ታዳያለች ታዳያለች የተባለች ነው ለእኔ ስንት ስትል፣ ግን አሁን at least በቃ አይኗል ማሳረፊያ አሉ ልጆች።
እውነት ነው።
እና ግን የሚስቴ በቃ በጣም እኔ በቃ እንዴት ብዬ ልነግርሽ እንደምችል አላውቅም።
እረዳሃለሁ። ከባድ ነው።
እና እዚህ ስመጣ አሁን እንደ ሌሎቹ ሰዎች ብዙ እንትን አላየሁም። እዚህ እንዳልኩሽ በቃ እንደው እግዚአብሔር ሰው በአቅሙ
ወንድምህም ነበረ፣ ጥሩ ነው ነገሮች።
Smooth አድርጎልሃል።
ይፈተናል የሚባለው አለ አይደለ? እንግዲህ አቅሜ ይሄ ነው የኔ ማለት ነው። ችግር አልችልም፣ በቃ መናገርም አልችልም። ውስጤ ነው። አሁን እንደዚህ በፊት እንዲህ በጣም የሚጨንቀኝ ነገር ሲኖር አልናገርም ለማን ነው እና መጨረሻ ብሎ ብሎ ይነስረኛል።
ኦ፣ okay። በጣም stress።
በቃ አሁን እዚህ ግን ስመጣ አየህ አገሩም የእንደዛ ስለሆነ መሰለኝ ወንድሜ ቀድሞ መጥቷል። ወንድሜ ከወንድሜ ጋር ደግሞ family ው እንደዛ ነው። የሚገርመው የኛ ቤት የኔ ታላላቆቹ ሁለቱ ቄሶቹ ጓደኛ ናቸው። ውጭ ላይ ሰው ሲያገኛቸው ወንድማማቾች አይመስሉም። መልካቸውም ትንሽ አንደኛው ቀይ ነው ከኔ ጋር ኮፒ ነው፣ አንደኛው ጠይም ነው። እኔና አሹ አብረን ኳስ ስንጫወት አብረን ሙዚቃ አብረን አንድ አዎ 2 ዓመት ነው ልዩነታችን።
ተቀራራቢ እድሜም ናቸው። That's why.
ኳስ አንድ ላይ ነው የተጫወትነው፣ ሙዚቃ አንድ ላይ ነው የጀመርነው። እያንዳንዱ ነገራችን ስለነበር እዚህ ጋር ስመጣ አሁን ወንድሜ ጓደኛውም እንደመጣ ወንድሙም እንደመጣ እኔም ደግሞ ልክ እንዲህ ስመጣ በቃ ሁሉም ጭንቀት ላይ ነው። እኔ በቃ መጣው የተነጠፈ አልጋ ላይ ተኛው። ስራም ሲመጣ የትም ለምን የትም አይሆንም ገብቷል። የሚወስደኝ አለ መልሰኝ አለ። እንደውም እዚህ እንደመጣን እንደዚህ በባስ እንደዚህ ምናምን ይሉኛል ጓደኞቼ እዚህ አብረው የመጡት ሲልቨር ስፕሪንግ ነው ያሉት፣ እኔ ቨርጂኒያ ነው ያለሁት።
ቨርጂኒያ።
ባስ እንደዚህ ሲሉኝ ኧረ እኔ በባስ ሄጄ አላውቅም ምናምን እላቸዋለሁ። ምን ነው ምናምን ሲሉኝ የሀብታም ልጅ እኮ ምን ባስ አላውቅም በቃ የት ብቻ አድራሻ ላኩልኝ እላቸዋለሁ።
ራይድ አለ።
አድራሻ ላኩልኝ እና ወዲያውኑ ደግሞ የተቀላቀልኩት መጣሁ አድርጌ ወዲያው መንጃ ፈቃድ አወጣሁ እና በቃ ብቻ ገብቶ ወንድሜ እግሩ ገብቶ ሲተኛ የለውም መኪና ይዤ ወዲያው በቃ
እናስታውሳለን እኛም።
በዛ ላይ ስራም አጧጣፍኩ አይደል?
መንጃ ፈቃድ ማውጣት እንደማንችል
ሰርግ ምናምን በደንብ ትሰራለህ።
እኛ አርብ ገባው እዚህ ሀገር አርብ ገባን፣ እሁድ ለታ ስራ ላይ ነን።
ጥሩ ነው።
ከዛ በሳምንቱ ጀመርኩኝ። የተለያየ ኢትዮጵያም ሰርግ ብዙ ሰራ ስለነበረ
ሰፈር ብዙ ሰርግ እንደሰራ ሰምተናል።
እንዳለ የሰፈሩ ሰርግማ በአጠቃላይ በእኛው
ያጋባ አንዳንድ ሰው ይሄ ልጅ ትዳር ላይ የገባ ይረብሻል ይባላል። አንተ አጋቢ
እና አንድ ልጅ ላይ ነበር አንተ ሙሽራይ ብለህ ያጋባው ሰው ልጆቻቸው በአጠቃላይ ኮልታፋ ናቸው።
እሱም ያደረስኩት ችግር ነው።
እና ከመጣው ጀምሮ እረፍት የለም።
እየሰራ ነው።
ሙዚቃውን ጥሩ ነው። እንግዲህ እንደመጣውም እንዳልኩሽ ያረፍኩበት ወንድሜ ጋር ስለሆነ ይሄ ነፃ የምትሆነው ነገር አለ አይደለ?
ችግር የለም።
ስገባም ደግሞ እንዳልኩ በየተለያየ ክለብ ስገባ ሁሉም በጥሩ ሁኔታ ነው የተቀበሉኝ። እኔም ደግሞ እንዳልኩ ይዞኝ የሄደውንም ሰው አንዳንዴ አሁን ቲጂ ወስደሽኝ እኮ እስቲ ይሄ ልጅ ስትይ ማያሳፍራል አይደለ?
አታሳፍርም። እውነት ነው። አዎ።
በተገቢው መልኩ የፈለጉትን ዘፈን
ከጸባይ ጋር እንመሰክራለን።
ምንም
አዎ፣ አይ ጓደኞችን አውርተን ነበር እኔና ቲጂ አብረው የሚሰሩ ኢትዮ ዳንኪራ ሌሎችም ጓደኞችን ከስራው ይልቅ ስላንተ የሚያወሩት በጣም ጥሩ ልጅ ነው። አሁን ኢትዮ ዳንኪራዎች እኛ ስንሰራ እሱ ነው በቃ የጀርባ አጥንታችን መጀመሪያ እንዳልነው የሚያነሳሳን ገባ ውዝዋዜ፣ ጭፈራ ታውቃለህ። ድምፃዊው በደንብ ካላነሳሳቸው እነሱም ይወርድባቸዋልና በደንብ ጎበዝ ልጅ ነው ይረዳናል ነው
ለምሳሌ
በትክክል
የሚሉት።
እውነት ነው።
ጥሩ ነገር ነው።
በትክክል ከነሱ ጋር ከማንም ጋር።
ፍቄ አይ ነው በቃ አሁን ነግረህ ገብቶናል። አንዳንድ ያለህ ነገር ናፍቆት ብቻ ነው። እሱ ነው ትንሽ የተቸገረ እዚህ ሀገር እንጂ ሁሉ ነገር ጥሩ ነው። እኛም አይተናል። በቅርቡ አልበም እንጠብቃለን። ልጁ አሁን እንግዲህ 2 ዓመት ሞልቷል። የቻሌንጁ ጊዜ አልፏል ብዬ ነው እኔ የማምነው። አሁን ትንሽ ነው የቀረ ከቤተሰቦቹ ጋር ለመገናኘት። ነገሮች አሁን ጥሩ እየሆኑልህ ነው። በቅርቡ ከቤተሰብ ጋር እንደምትቀላቀል እኛም ተስፋ እናደርጋለን።
እኛም እንመኛለን።
እስኪ ግን ስለ ባለቤትህ እና ልጆችህን ንገረን፣ ስማቸውን ንገረን ሁሉንም
ስለ ልጆች ሶስት ልጆች አሉ። ስለነሱ
ባለቤቴ እንግዲህ ሁሉ
ስለሚያዩህ ንገራቸው ለእነሱም ጭምር።
እዛ ጋር እያየ
ጀንበር ዘሪሁን ትባላለች ባለቤቴ። ግን ሁሉም ሰው የሚያውቃት ጃሚ ነው የሚሏት።
ጃሚ።
እኔም ሳቃት ጀምሮ ጃሚ ነው። እንደው መቼም አንዳንዴ ጃሚ ስል ቤተሰቦቿ የእሷ ደግሞ አክስት አጎት ደግሞ ጃሚን ስለማያውቁ ሌላ ሰው አገባ እንዴ እንዳይሉ ብዬ ነው በሙሉ ስሙ የምጠራው።
አዎ፣ እንዴት እኛ ወጣንላት።
የመጀመሪያ ልጄ ኑሐሚን ፍቃዱ ትባላለች። ሁለተኛ ልጄ በአምላክ ፍቃዱ፣ ሶስተኛው ኪሮቤል ፍቃዱ ይባላል። በቃ እኔ በጣም ወዳችኋለሁ። ምንም ነገር የለኝም። በቃ ምን አለኝ?
Of course. ስለዚህ በቅርቡ ታያቸዋለህ። አሁን በቴሌቪዥን እያዩ ነው።
ወዳችኋለሁ።
አሁን ቴክኖሎጂ ጥሩ ነው። በየቀኑ በቫይበሩም በምኑም መገናኘት ይቻላል እና አሁን ትንሽ ነው የቀረው።
የሚገርምሽ ብዙ ማውራት አሁን እናቴንም ብዙ ጊዜ ደውዬ አልሰማትም።
አዎ አዎ
ለምን በቃ አሁን እሷ ለምንድን ነው የማትደውሉት? ለምንድን ነው እንደዚህ የምትላለች? እኔ ደግሞ በቃ hello ብለሽ ዕለታዊ ጉንፋንም ሊሆን ይችላል።
አዎ፣ ሁላችንም
በቃ ከተዘጋ በኋላ ስልኩ አሁን
ጭንቀት።
ምኑ ላይ ነው?
አጎቴም አለ አባቴ ታናሽ፣ በቃ የእሱን ድምፅ ሰማው ደግሞ የአባቴ ድምፅን በቃ እና በጣም ስለምጨነቅ በቃ አላይል በቃ ድፍንፍን አድርገሽ በቃ እንደው በቃ አሁን አንዳንዴ እዛ ጋር ያለ ሰው እንደው ለምን አይደውልም፣ ለምን እንደዚህ እንደዚህ አይልም እንዴት ይላል።
አዎ ይሄ
እኔ ጋር ያለው ስሜት የሚገርምሽ በቃ እያንዳንዱ ነገር ሰፈሩ ላይ የማየው ነገር ከሰፈር ሰው አንድ ሰው እንኳን ፌስቡክ ላይ እንኳን ሳይ በቃ ያውላ ገጽታ ነው የመጣውና በቃ አንቺ ያለሽበት ቦታና እነሱ ያሉበት ቦታ በጣም ብዙ ስለሚጎልሽ
ሌላ ነው እውነት። አዎ
በቃ እኔ ምንም ከዛ አሁን ይኸውልሽ ያንን ነገር እንደዚህ እንደምንም ብዬ ጋርጄ እዚህ ጋር ያለውን ነገር ለማስኬድ በቃ ራሴን busy ም አሁን ክለቡን በየተለያየ ቦታ ነው የምሰራው።
አዎ
በየተለያየ አለው ከሮብ እስከ እሑድ አለው።
ከሮብ እስከ እሑድ ትሰራለህ።
አሁን ሰኞና ማክሰኞ ነው የማልሰራው።
አዎ
ሰኞና ማክሰኞ ደግሞ አለ ሌላ ሌላ ነገሮችን ያው በግል ሌላ ስራዎችን እንሰራለን።
ስራዎች አሉ።
ግዴታ ነው።
ዘፈን አሁን ብዙ ሌላ ስራዎች ላይ ብዙ ትኩረት አላደረኩም። እዚህ ሀገር የሚሰሩ ስራዎች ላይ ዘፈኑን እየሰራው ስለሆነ ጊዜ ሰጥቼ ዘፈን አጠናለሁ።
አዎ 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 ብዙ ይሄን ያህል ከሰራ በቂ
አሁን እዚህ በየቦታውም ስትሄጂ ፈቃዱ ስትሄጂ ብዙ ዘፈን እንደምዘፍን ያወራሉ።
አዎ
ብዙ የብሔር ብሔረሰቦችን ትጫወታለህ።
ያ ደግሞ ጊዜ ሰጥቼ ለዘፈኑ አሁን እየሰራሁበት ስለሆነ አጠናለሁ።
ያም የጠቀመ ይመስለኛል።
ዘፈን ወጣ ሲባል ሰማለሁ፣ አጠናለሁ። አሁን በቃ የዛን ጊዜ ኢትዮጵያ የነበረው በቃ ቶሎ ካሴት ሲወጣ ልክ የዛ ወኔ ላይ ነው ያለሁት አሁን።
እንደውም እንደሰማ ነው የቴዲ አፍሮ ማር እስከ ጧፍ ዛሬ ወጥቶ በነጋታው ክለብ ላይ እየዘፈንከው ነበር አሉ።
በርታለን በርታለን።
የመጀመሪያ እዚህ ሀገር የመጀመሪያ በቃ ተለቆ ፌስቡክ ላይ ተለቀቀ።
የምርህን ነው? ቁም ነገር wow። አዎ
በተለቀቀ በሁለተኛው ቀን ቁጭ ብዬ ስካይላይን የምሰራበት ቤት ቁጭ ብዬ ቀን ኳስ እወዳለሁ። በቃ ብቸኛው ሱሴ ኳስ ነው።
አዎ
ኳስ ላይ ሄጄ ሁሉም በቃ እዛ ይከፈታል። የቴዲ ማር እስከ ጧፍ አሁንም ይከፈታል። ሰው ለዝም ብሎ ይሰማዋል። እነዛ ልጆች ደግሞ የሚገርምሽ እዛው የሚያመሹ ናቸው። እኔ ማታ እዛ ነው ተመልሼ ስራ እንትን ብለው ዘፈኑን ሰምቼዋለሁ፣ ጽፌዋለሁ።
አዎ አዎ
የሚገርምሽ የሰማሁት ቀን ጽፌዋለሁ።
አጠናው wow።
የዛ ቀን ግን ለ keyboardist ኡ ላሹ ደወልኩለትና በጣም ጎበዝ keyboardist አሹ ይሄን ዘፈን እስኪ ስማውና ና ዛሬ ያልኩት።
አዎ
Okay አለኝ። እኔ ጣርጌ ግጥሙን በቃ አንዳንዴ በጣም ስትወጂውም ደግሞ የሚገባው አለ።
የሚገርም
አዎ
ማታ ላይ ስዘፍነው አላመኑም። በቃ ልጆቹ በቃ አላመኑም።
ነው። ሰምቻለሁ።
አሁን በእርግጠኝነት የሚገርም የሆነ ዘፈን ቢወጣ በእርግጠኝነት ማታ ይመጣሉ ማለት ነው።
በነገቱ ፍቄ ያመጣዋል የሚል
አንዳንዴ ይልሻል እኮ የሆነ ዘፈን እንደዚህ ምናምን ሲጠይቁ ስትል እንዴ ታውቀዋለህ አንተማ እንዴ እንዴት አላውቀውም ልትል ነው እንዴ አውቀህ ካልሆነ ይላል።
ሁሉንም ጨው።
እንዴ ኧረ ሁሉንም አልዘፍንም እንዲሁ አንዳንዴ እኮ ግን ያው በቃ አሁን በደንብ ሙሉ ጊዜ ሰጥቼ የሰራሁት
ጥሩ ነው። ስለዚህ አሁን ለአልበም ጥሩ ጊዜ አለ።
በጣም ቆንጆ ነው።
በደንብ
Hopefully እንግዲህ በቅርቡ ከአዲሱ አልበምም ጋር በድጋሚ እናገኘሃለን።
በትክክል
በጣም በጣም እናመሰግናለን ሳይመን።
በጣም በጣም እናመሰግናለን። ጥሩ ነገር ነው። ያላነሳነው ነገር ቢኖር የሙዚቃ መሳሪያዎች ብዙ ትጫወታለህ። ክራር፣ መሲንቆ፣ ዋሽንት፣ ብዙ ነገር
ክራርና ዋሽንት
ስራና ዋሽንት ሞክራለሁ።
የብዙ ሙያ ባለቤት ነህ። እንግዲህ አዲሱን ስራን ሰርተህ ደግሞ እዚህ ትመጣለህ ስቱዲያችን አክብረን ካለ የሰፈር ልጆች specially አመስግናቸው።
ማመስገን የምትፈልገው ሰው ካለ ግን እድል ነው መጨረሻ
እዛ አካባቢ ነው በደንብ
አብሮ አደጎቼን በቃ እኔ ምንም በቃ ሁልጊዜም በቃ አሁን ሰፈር የአካባቢ ሰው እነሱ ናቸው። እነሱ ሲያበረታቱ እነሱ ሲያደርጉ ነው እዚህ የደረስኩት።
ጠይቅ።
የሰፈሬ ሰው specially አስናቀ ቸሩ፣ ብሩክ ስዩም፣ እነዚሁ ደግሞ ለእኔ እዚህ መድረስ ይሄ እንደዚህ ያልክ እንደዚህ ያልክ እንደዚህ ያልክ ከቁጣ ጀምሮ አሁን ብሩክ የምልህ ከቁጣ ጀምሮ እየተቆጣ አስናቀም አንዳንዴ የሆነ style የምትይዘው ነገር አለ እኮ ላዘፋፈን
ምክንያቱም
አዎ
ያስናቀ ይሄ ጥሩ አይደለም ከማሰምተህ ነው በፍጹም እንደዚህ አይዘፈን እንደዚህ ያልክ እንደዚህ ያልክ። አክሊሉ አምደ ሚካኤል አለ፣ መቅደስ ወንድሜ አብረን አንድ group ነበሩ እና እነሱ ከዛ ጀምሮ ያደረሱኝ በዘፈኑ እና በመጨረሻ ለእኔ እዚህ መድረስ ብዙ ነገሮችን የከፈሉት ቤተሰቦቼ፣ ወንድሞቼ፣ ታናሽ ወንድሜ ብዙ ጊዜ ግጥም ይጽፍልኝ ነበረ። ግጥም ጽፎ ይጠብቀኝ ነበር የምዘፍነውን ነገሮች። ከዛ ውጭ ግን በቤተሰቡ ሁሉም ከታላቆቼ ጀምሮ ለሚያስፈልገው ነገር አሁን እዚህ ሀገር ስመጣ ብዙ ነገር ያስፈልጋል። ትልቅ ወንድሜ ቀሲስ ዘውዱ ይባላል። ሁለተኛው ቀሲስ ያሬድ ይባላል። እነዚህ ወንድሞቼ ብዙ ነገር አድርገዋል። ሁሌም እወዳችኋለሁ፣ ሁሌም አከብራችኋለሁ። አመሰግናለሁ። ቀሲስ ዘውዱ፣ ቀሲስ ያሬድ እንዲሁም እህቴ ስንታየው ሲራክ ሁላችሁንም አመሰግናለሁ፣ እወዳችኋለሁ። እነሱ ናቸው በምሰራው በክሊፑም በምኑም ደግሞ ውባይናማንም ስሰራ ኢትዮጵያ ክሊፑን ተወዛዋዥ ሰብስባ አስቀርጻ አይኔንም አስተያየት ከመስጠት ጀምሮ ሁሉን ነገር። አንዳንዴ ደግሞ ቤትሽ ሰላም ሲሆን ሚስትሽ ታበረታሽ ሲሆን ነው አንቺ ሁሉ ነገር ይመጣልሻል። ሁሉ ነገር
Happy wife happy life ነው።
በትክክል በቃ በትክክል ምንም የሚገርምሽ ችን እንግሊዝኛ ቀድሜ ባቃት ነው
ገልጸሽዋል። በቃ ደግሞ ለሚስት happy wife happy life
አትቀድሚኝም ነበር።
ፍቄ በጣም
በጣም thank you።
እኔም አመሰግናለሁ በጣም።
አሪፍ ነበር ከፍቄ ጋር ያደረግነው ቆይታ።
ፍቄ በጣም ተጫዋች ነው።
አዎ።
በጣም ደስ የሚል
ለምን የኮሜዲ ስራም ቢሞክር
ይሞክራል። ደስ ይላል። ጓደኞች በብዛት ስለሱ ሲያወሩ በጣም ተጫዋች ነው፣ በጣም ተግባቢ ነው፣ friendly ነው ይላሉ። ከኛም ጋር ጥሩ ጨዋታ ነው ያደረግነው።
ጥሩ ጨዋታ ነው።
ተመልካቾቻችንም በጣም እንደወደዱት ተስፋ እናደርጋለን።
አዎ፣ ሁላችሁንም እናመሰግናለን ፕሮግራማችን ስለተከታተላችሁ።
በስተመጨረሻ እንግዲህ ስንብት ነው የቀረን አይደል?
ስንብት ነው የቀረን። የሳምንት ሰው ይበለን። ሳምንት ደግሞ በሌላ ፕሮግራም እንጠብቃችኋለን። ለእስካሁን ግን እናመሰግናለን። ደህና ሁኑ። እንወዳችኋለን።
ሰላም ሁኑልን።